ኢህአዴግ የገባች ጊዜ ነው አንተ የተወለድከው ይሉኛል። በሽታው አልፎላቸው ሲነሱ እኔ አይኔን እንደጋረደኝ ቀረው።
ድንገት ነው የጋረደ።
እዚህ እኮ እንደዚህ ከምትሆን ወደ ከተማ ብትገባ፣ ዘመናዊ ትምህርት፣ የመንግስት ትምህርት እንደዚህ ብትማር እኮ በጣም ውጤታማ ትሆን ነበር አንተ ይሉኛል። ይሄ ቅቅል እኮ አለኝ የበግ ይሁን የበሬ ይሁን እንደምንም ማርቆስ ደረስን።
አይታወቅም።
አሁን አዲስ አበባን ስንፈልግ አመሸንና እዚህ አካባቢ የለችም አሉን።
አዲስ አበባ?
አዎ፣ በቃ ማደሪያ ያዝንና ጠርሙስም የኛው መስሎናል ይዘነው ወጣን።
አዲስ አበባ የለችም። ወየ ወየ፣ እሺ ያዟችሁ።
በቃ ገዝተነዋላ። እንደዚህ ጨለማ ያዋጠኝ እንደዚህ ነገር ለምን በቃ ሰው እንዲያዝን ምናምን ይሉኛል። ከዛ እንደዛ ለምን ለማለት ሳስብ የሆነ ውስጤ ሽምቅቅ ይላል። በእውነት የብሬል መጽሐፍ ተሰጥቶኝ ማለት ነው። መጽሐፌን ወስዶብኝ እዛው አብረውኝ ያድሩ የነበሩ የጎዳና ልጆች ፈልገው ያን ልጅ ማለት ነው ደብድበውት ምናምን መጽሐፌን አስመልሰውልኛል። ከልብሽ የምትወጂው ከሆነ ህይወትሽ ከእሱ ጋር የተሳሰረ ነው። ልብሽ እሱ ጋር አካልሽ እኔ ጋር ሆኖ እንዴት በስምምነት ማለት ነው። በቃ ምንም ሳንጣላ ለቤተሰብ ሁሉ ሚስጥሩን አላወራንም።
ወጣች። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ተወዳጅ ፕሮግራም ላይ ነው የምንገኘው። ዛሬም እንደተለመደው አዲስ ባለታሪክ ይዘን መጥተናል። የዛሬ ባለታሪክ እንግዲህ ታሪኩ ከተወለደበት አካባቢ ካደገበት አካባቢ ይጀምራል። አዲስ አበባ እንዴት እንደመጣ፣ መንገድ ላይ እንዴት አድርጎ ሰዎች በለልመና አሰማርቶት እንደነበረ፣ ከዛም በኋላ ደግሞ እንዴት ተማረ፣ ብቻ ታሪኩ በጣም ቆንጆና ለየት ያለ ነው። እሱን አብረን እንሰማለን ማለት ነው። እኔም ቁጭ ለመስማት ተዘጋጅቻለሁ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን ማለት ነው። የዛሬ ባለ ታሪክ ታሪክ ምን ይመስላል?
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ ከባሎቻችን ጋር አፋቀረን፣ አጣላን፣ አወያየን፣ ግራ አጋባን፣ ቤቱን በጠበጠ ወይስ ደግሞ በደንብ stable አረገ፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እዚህ ፕሮግራም ላይ እንግዲህ የመጀመሪያ ልጅ ሊሆን ይችላል፣ ሶስት አራተኛ ልጅ ሊሆን ይችላል፣ ሁለተኛ ልጅ ሊሆን ይችላል። አርግዛችሁ ብዙ ግራ የተጋባችሁ እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። ብትፈልጉ ከባላችሁ ጋር፣ ካልፈለጋችሁ ደግሞ ብቻችሁን መታችሁ በእርግዝና ወቅት የገጠማችሁን ነገር እርጉዝ የሆናችሁ ብቻ ስቱዲዮ መታችሁ ያለውን ነገር ብናወራ በጣም ነው ደስ የሚለኝ። ቡና አፈላላችኋለሁ። ቡና እያፈላን ሞቅ እያደረግን እንደዚህ ቡና ቁርስ እንደው አቅርበን ምናምን ከፈለጋችሁ ደግሞ የአማራችሁን ብትገልጹልኝም ደግሞ አደርጋለሁ። ነገር ሳትወልዱ ኑና ታሪካችሁን በእርጉዚቷ ፕሮግራማችን ላይ አስቀምጡ ማለት ነው ፈልገው ለሚመጣው ልጃችሁም ምን ያህል እንደምትወዱት የምትገልጹበት ልዩ ፕሮግራማችን ነው። ብቅ ብቅ እያላችሁ እንድትቀርቡ ጥሪ ያቀርብላችሁ። ሰላም ነው ወንድሜ?
እግዚአብሔር ይመስገን።
እንዴት ነህ?
እግዚአብሔር ይመስገን። እንደምን አላችሁ?
አለን እግዚአብሔር ይመስገን። ሙሉ ስምን ማን ልበል?
ሙሉ ስሜ አያሌው አበነህ እባላለሁ።
አያሌው አበነህ።
አዎ።
ከየት ነው የመጣው?
እንግዲህ አያሌው አበነህ የተባለ ልጅ የተወለደባት አካባቢ ምስራቅ ጎጃም አዋባል ወረዳ አማያና ህልጌ ቀበሌ የገበሬ ማህበር የምትባል ነች። እንግዲህ እንደሚነግሩኝ ከሆነ የተወለድኩት በ1983 ነው።
83?
አዎ።
አንተ እኔ አዲስ አበባ ስመጣ ነው የተወለድከው። አንተ እኔ እኮ በጣም አድጌያለሁ ያኔ።
አዎ።
እሺ።
እንግዲህ ይሄ ያው በምልክት ነው። ለዛው ምንድን ነው መቼ ነው የተወለድኩት፣ እንዴት ነው የተወለድኩት ምናምን ብዬ በምጠይቅበት ጊዜ በምልክት ነው የሚነግሩኝ የነበሩ ቤተሰቦቼ ማለት ነው። እና ያንን መነሻ አድርጌ ደግሞ እኔ በቃ የዘመን calculate ስሰራ ያገኘሁት እንትን ነው።
እሺ።
እና እናትና አባቴ ሲነግሩኝ በኢህአዴግ የገባች ጊዜ ነው አንተ የተወለድከው ይሉኛል። እና እንግዲህ አሁን ላይ ሆኜ ደግሞ ሳስበው ኢህአዴግ የገባችበት ነው 83 ነው ማለት ነው።
83 34 አዎ 83 ኢህአዴግ ገባው 83 ነው።
እና እንደዛ ስለሚሉኝ ያንን መነሻ አድርጌ ሳስበው ይሄ ነው የትውልድ ዘመኔ። እዚህ አካባቢ ተወለድኩኝ።
ያው እንግዲህ ነፍስ ማወቅ ስጀምር ወይም ደግሞ በቃ ከሰው ትከሻ ስወርድ ወደ ከብት እረኝነት፣ ያው ማንኛውም ገጠራማ የኢትዮጵያ ተወላጅ እንደሚኖረው ሁሉ ከብት እየተከተልኩ አደግኩ። ከዛ በኋላ ቤተሰቦቼ ብዙም economically እንትን አይደሉም እና የሰው የጎረቤት ከብት ምናምን ነበር እንደዚህ የአገልግሎት እየተከፈለ ለቤተሰቦች እየተከፈላቸው የሰው ከብት ነበር ማግድላቸው። እና ይህንን ከብት ማገድ የጀመርኩት በ6 ዓመቴ ነው። በ6 ዓመቴ ከብት ማገድ ጀመርኩኝ። ልክ 3 ዓመት የሚያክል እንትን ካልኩ በኋላ የሆነ ወረርሽኝ ገባ።
ምን ወረርሽኝ?
በከተማው አካባቢ ኩፍኝ የምትባለው ማለት ነው።
ህጻናት ላይ የሚወጣው።
ወደ ገጠራማው ቦታ አንከሊስ ነው የሚሉት።
አንከሊስ።
አንከሊስ ይሉታል።
ኩፍኝ ማለት ነው።
አዎ፣ ኩፍኝ ወይም ደግሞ ፈንጣጣ።
ፈንጣጣ። ኩፍኝና ፈንጣጣ አንድ ነው እንዴ?
ይመስለኛል።
አይደለም።
እንደዛ ነው።
ኩፍኝ የህፃናት ላይ የሚወጣ ነው እኔ የማውቀው። ልጆች
ነጭ ነጭ ነገር የሆነ
ውሃ ይቋጥርና
አዎ፣ ሙሉ ሰውነት ላይ የሚወጣ ነገር ማለት ነው።
እሺ፣ ፈንጣጣ ግን ሌላ መሰለኝ።
አንዳንዴም ደግሞ ወተቴም ይሉታል።
እሺ፣ ወተት።
ወተቴም ይሏታል ሲያቆላምጧት የገጠር ሰዎች ማለት ነው።
ኩፍኝ ወተቴ ስትባል።
አዎ፣ እና በዚህ ይሄ በሽታ ሲገባ ማለት ነው ሶስት ሆነን አንድ ቤት ተኛን። በዚቹ በሽታ ታመን ማለት ነው። አንዱ ታላቁ ወንድሜ ነው። አንዱ ደግሞ የአክስቴ ልጅ ነው። ከዛ ሶስተኛው ደግሞ እኔ ነኝ። እነዛ ሁለቱ ትልልቆች ናቸው። ያው በልጅነታቸው ስላልወጣችላቸው እነሱንም ጭምር እንትን አለቻቸው እንጂ እነሱ ትልልቅ ናቸው። የመጀመሪያ ልጃቸው ነው የእናትና አባቴ በተለይ ወንድሜ ማለት ነው። ከዛ እኔ ግን የዛኔ የ9 ዓመት ነኝ። ከዛ በ9 ዓመቴ ከእነሱ ጋር ታምሜ ተኛሁና እነሱ አዋቂ ስለነበሩ ማለት ነው ህግጋቱን ይጠብቃሉ። እኔ ደግሞ ሕፃን ስለነበርኩ የአካባቢው ማህበረሰብ የሚያምነውን ህግ አልከተልም።
ምንድን ነው የሚያምነው?
ለምሳሌ መጀመሪያ ከሰው አይን መራቅ።
አዎ፣ ይሸፈናል፣ ይዘጋባቸዋል።
የሆነ መጋረጃ እንደዚህ የተኙበት እንትን በመጋረጃ ይከለልና ወደዛ አካባቢ ሰው ጥላውን እንትን አይልም፣ አያዞርም። ከዛ ጥላ እንዳይወድቅባቸው ምናምን ነገር ይባላል። የሆነ ቆሎ ምናምን ቂጣ ነገር ይዘጋጃል። ያ ያ ነገር አጠገባቸው ይደረጋል። ከዛ እኔ ያ ያ ነገር ሲደረግ እኔ ያችን በቃ ወይ እበላለሁ ወይ ደግሞ እናቴም ትወጣና ወደ የትም የትም ስትሄድ በቃ ተከትዬ አብሬ ካልሄድኩ እላለሁ። ከዛ በኋላ በሽታዋ ደግሞ እንኳን የሰው የዶሮም የውሻም ጥላ እንኳን አትወድም ነው የሚሉት። እና በዛ ምክንያት በቃ እናቴን ተከትዬ እናቴም ስትሄድ እሪ እያልኩ እከተላለሁ። በቃ የምወዳቸው እህቶች ምን ከሄዱ አብሬ ካልሄድኩ እላለሁኝ። ከዛ በቃ እነሱ ታመው በሽታው አልፎላቸው ሲነሱ እኔ አይኔን እንደጋረደኝ ቀረው።
ድንገት ነው የጋረደ?
እኔ የማስታውሰው ሌላውን በሽታ እንደውም አሁን ላይ አላስታውሰውም፣ ግን አይኔን ሲጋረደኝ የማስታውሰው ማለት ነው እንደዚህ ስሄድ የፀሐይ ጨረር አይኔን ትወጋኛለች እና ስትወጋኝ መንገዱ ሁሉ ይጠፋብኛል። ከዛ እናቴ የምትሄድበትን እሷ ተደብቄ ሄድኩ ብላ ስታስብ እኔ ደግሞ በቃ በርቀት የሆነ ወይ ልብሷን ወይ ራሷን እያየሁ እከተላለሁ ስል ትጠፋብኛለች። ብዙ ሳትርቀኝ ትጠፋብኛለች። ከዛ እንደዛ እያልኩ በቃ በሽታው ጀመረኝ። የሆነ ጊዜ ላይ ተኝቼ ስነሳ ነው ጨርሶ ልም ብሎ የተገኘው።
ምንም ምልክት ሳታይ?
አዎ፣ በቃ እንቅልፍ ተኝቼ ምናምን ቆየሁና ልክ ከእንቅልፌ ነቅቼ እንትን ስል እናቴ የሆነ ከአልጋ ላይ ልወርድ ስል ማለት ነው እናቴ አይኔን እንደጋረደኝ አላወቀችም። ከዛ በኋላ ቆይ የሆነ ስራ ላይ ይዛ ነው ቡና ነገር አፍልታ ነው እና ልክ እዛ ቡናው ላይ ካልጋው ላይ ስወድቅ አየችኝ። ከዛ እንዴት ካልጋው ላይ ለምን ወደክ ምናምን ስትለኝ እንዴ ታዲያ መሬት መስሎኝ እኮ ነው አልኳት።
በስመ አብ።
ከዛ በኋላ ስታይ እንደዚህ አይኔ የሚያይ ነገር የለም።
አይን ከውስጡ ብሌኑ ወጣ ወደ ላይ?
ምንም የሆነ ነገር የለም።
Normal አይን ነበረ።
ግርድ ነገር ነው ያለው። በቃ ሽፍን ነገር ነው ያለው። ከዛ በኋላ የሆነ ሲኒ እያመጣች ምናምን እንደዚህ አይኔ ላይ እንዲህ እያወዛወዘች እሺ ይሄን አታዩም ይሄ አይታይም ምናምን ትለኛለች። እሺ አሁን በእጅ ምን ይዣለሁ ምናምን ስትለኝ ምንም እንደያዘኝ ስለማላውቀው ምንም አልያዝሽም እላታለሁ ዝም ብዬ ማለት ነው። ከዛ በኋላ በዚያ ምክንያት የአይኔ መጥፋት ታወቀ።
በቃ ከቤት መውጣት ቁርጥ ሆነ። ዝም ብዬ ብቻ የልጅነት መንፈስ ስላለ ሌሎቹ ሲሮጡ እኔም አብሬ ካልሮጥኩ እላለሁ። ስሮጥ ወይ ከድንጋዩ ወይ ከእንጨቱ ወይ ከአጥሩ ወይ ከምኑ እጋጫለሁ። በቃ እንደ በፊቱ ስለምን ከብት ተከትዬ አልሄድም እላለሁ። ከብቶቹ ደግሞ በአይናማነቴ ስለሚያውቁኝና ስለሚለምዱኝ ማለት ነው። እንዲህ ቤተሰቦቼ ከብት ጉያ ትገባና ወይ ይረግጡሃል ወይ ይወጉሃል ምናምን ይሉኛል። እኔ ደግሞ አይቻልም ከእነሱ አልለይም እላለሁ። ከዛ በኋላ ወይ ይሄ ጭራቸው ምናምን ይዝና እየተከተልኩ እሄዳለሁ። የከብቶቹን ማለት ነው። እና እንደዛ እያረኩ እያረኩ ቆየሁኝ። አሁን 10 ዓመት አካባቢ ሲሆነኝ አባቴ እንዴ ታዲያ ቁርጥ ከሆነና አይኑ ከጠፋማ በቃ ወደ መሆን ያለበት የቤተ ክህነት ትምህርት መማር አለበት አለና ወደ ቤተ ክህነት ትምህርት አስገባኝ። እዛ ቤተ ክህነት ትምህርት ደግሞ ስገባ ልጅነት አለ፣ የቤተሰብ ናፍቆት አለ። ሳምንት ስቀመጥ በሳምንቱ እሪ እላለሁኝ። ለምን ቤተሰቦች በቃ መሄድ አለብኝ፣
Okay፣ ቤተሰቦች ጋር መሆን አለብኝ።
አዎ መሆን አለብኝ፣ እሪ እላለሁ። ከዛ መሪጌታው አንዱ ከአንዱ መንገደኛ ጋር ያያይዝና ወይ ደግሞ ከተማሪዎች ጋር ያስይዝና ይልከኛል ደግሞ እንደገና ወደ ቤተሰብ። እንደዛ እያልኩ እያልኩ እንደምንም ቆየሁኝ። የሆነ ጊዜ ላይ አይ ራቅ ብሎ ነው መሄድ ያለበት አለና በዛ አካባቢ የርቀት መለኪያ የ2 ሰዓት መንገድ የሚያስኬድ እንትን ማለት ነው። ከጎጥ ወደ ጎጥ አለ አይደለም። ከዛ ራቅ ያለ ጎጥ ተብሎ ሌላ መሪጌታ ጋር ተላኩኝ። እዛ ያው በፍቅር ለመያዝ ይሞክራሉ፣ ቤተሰብ እንዳይናፍቀኝ እነሱ ራሳቸው ፍቅር ለመስጠት እየሞከሩ ምን እያሉ እንደምንም አላመዱኝ። እንግዲህ ቄስ ትምህርት ቤት ወይም ቆሎ ትምህርት ቤት ውስጥ 4 ዓመት ቆየሁ።
Okay፣ 13 ሞላ።
4 ዓመት፣ 14 ዓመት ቆየሁ።
14 ዓመት።
አንድ ዓመት ምናምን በቃ ዝም እየተወዛወዝኩ አንድ ቤተሰብ ጋር፣ አዎ፣ አንድ ቤተሰብ ጋር ምን እያልኩ ያው አንድ አመቷን አቃጠልኳት።
ቤት ውስጥ?
ከዛ 4 ዓመት ደግሞ ቄስ ትምህርት ቤት ቆየሁ። ልክ ቄስ ትምህርት ቤት ውስጥ በቆየሁበት ጊዜ በቃ የተለያዩ በህይወት ልምድም እንደገና ደግሞ በትምህርትም በደንብ የተጠናከሩ ሰዎች ወይም የጎለበቱ ሰዎች ሲያገኙኝ፣ አንተ እኮ እዚህ እኮ እንደዚህ ከምትሆን ወደ ከተማ ብትገባ፣ ዘመናዊ ትምህርት የመንግስት ትምህርት እንደዚህ ብትማር እኮ በጣም ውጤታማ ትሆን ነበር አንተ ይሉኛል። ከዛ በተደጋጋሚ ይህንን ምክር ከተለያየ ሰው እሰማለሁ። እንዴ አይነ ስውር ታዲያ እንዴት ከተማ ገብቶ ምን ትምህርት ሊኖር ይችላል ምናምን እያልኩ ስል አንድ ጊዜ እንግዲህ ምናልባት ከገጠራማው ክፍል እንደወጣ ትልቅ እንትን ቤንዚን የሆነኝ ኃይል የሆነኝ ልጅ አገኘውና አዲስ አበባ አካባቢ ቆይቶ የሄደ ልጅ ነው እና የተሻለ እንትን ያለው ነው፣ ግንዛቤ ያለው ሰው ነው። ከዛ በቃ ሙሉ በሙሉ ትምህርት መማር ትችላለህ አንተ፣ የመንግስት ትምህርት አለ፣ የዳሰሳ ትምህርት አለ፣ እዛ ብትሄድ እኮ አንተ በቃ እዚህ ገጠር ውስጥ ሆነህ እንደዚህ ሆነህ ከምትኖር ምናምን ያለ ምርጥ ምርጥ ህይወት ይነግረኝ ጀመር፣ ያጓጓኝ ጀመር። በቃ ሙሉ በሙሉ ልቤ ወደ ከተማ ወደ ከተማ ማሰብ ጀመረ። አሁን የሆነ ጊዜ ላይ ምን አረኩ መሰላችሁ? ልክ አንድ የዘመድ ልጅ የሚሆን ትንሽዬ ልጅ አለ። ከዛ እሱን አታለልኩትና ይዤው ወጣሁ።
የት?
ከገጠር ይዞኝ እንዲወጣ ማለት ነው፣ እየመራ ይዞኝ እንዲወጣ።
የት ለመሄድ አስበህ?
ወደ አዲስ አበባ ለመምጣት።
ምን ለመሆን?
ለመማር።
ማን ሊያስተምርህ?
በቃ ይሄ ምንም የሚታወቅ ነገር የለም። ትምህርት መኖሩን ብቻ ነው።
የት እንደምታርፍ አታውቁም።
አረዲያ የምን ስለ መንገድ ማሰብ፣ የምን ስለ ስንቅ ማሰብ፣ የምን እንዲህ የተሻለ ነገር የለም። ብቻ ያቺ አይምሮ ላይ የተጻፈችዋ የትምህርት ሁኔታ ናት ያለችው።
እሺ።
በቃ የምትጠራኝ እሷ ናት። ያንን ልጅ አታለልኩና እንሂድ አልኩት። ከዛ ገንዘብ ደግሞ የለም። አሁን ይህንን ገንዘብ የማገኝበት መንገድ ሳስብ ቤተሰቦቼ ቆርቆሮ ቤት ሊሰሩ የሆነ እህል ሽጠው ያስቀመጡት ብር አለ። አሁን ይህንን ብር ደግሞ እናቴ ሁልጊዜ የምታስቀምጥበትን ቦታ አውቀዋለሁ።
እሺ።
አሁን ያንን ብር ሹልክ አረኩና ይዤው ውጥት። ከዛ ያንን ልጅ ይዤው ሄድኩኝ። አዲስ አበባ ሄድናልና ደብረ ማርቆስ ሄድን።
በምን ሄዳችሁ? በትራንስፖርት?
አዎ፣ በመኪና።
እሺ።
ብር ይዘን የለ።
ከፍላችሁ?
የዛኔ 40 ብር ማለት 2000 ዓመተ ምህረት ላይ 40 ብር በጣም ብዙ ነገር ይሰራል።
ከዛ እንግዲህ አዲስ አበባ ልንገባ ነው። እኛም ማርቆስ ሄድን። ከዛም ማርቆስ ሄድንና አዲስ አበባ የት ነው አለን። ያው እንግዲህ በእኛ ቤት ወይ አዲስ አበባ ደርሰናል።
ልክ እንደ መርካቶ እና እንደ ፒያሳ አይነት ነገር የት ነው ስትል ማርቆስ ነው።
አዎ።
እሺ።
አሁን አዲስ አበባ በየት በኩል ያለው ስንል እንዴ አዲስ አበባ እኮ ዛሬ መኪና አታገኙም ማለት ነው። እንዴ ሌላ መኪና ደግሞ ይያዛል እንዴ? አዎ እዚህ አካባቢ በቃ ማደሪያ ይዛችሁ ደሩና ነገ ነው አዲስ አበባ የሚሄድ መኪና የምታገኙ አሉን። ከዛ ከእኛ አካባቢ ወጀል ትባላለች የማርቆስን መኪና ያዝንበት ከማርቆስ ከወጀል ማርቆስ 3 ብር ነው የከፈልነው የዛኔ። አሁን ወደ 60 ምናምን ብር ነው።
እሺ።
ከዛ በኋላ ደግሞ በቃ ዘንጠንበታል በብሩ።
ለበሳችሁ?
የምን ልብስ ምግብ ምናምን በቃ ደግሞ ይዤ የመጣሁት ልጅ ማለት ነው ከእኔ በጣም ትንሽ ልጅ ነው። በ5 በ6 ዓመት በልጠዋለሁ።
እንብላ ይላል።
የ8 ዓመት ምናምን የ9 ዓመት ልጅ ነው።
ምኑም
እኔ በቃ መሪነቱን የማስበው ግን ከተማ በጣም የለመደ ነው እና እዛች ያው ቅርብ ለቅርብ ያለች ከተማ ላይ ለምዷል። ከዛ የሆነ ቦታ ላይ በቃ ቅቅል እንብላ ምናምን አለኝ። እኔ ስለ ምግብ አይነት አላውቅም፣ እሱ ግን ስለ ምግብ አይነቶች ያውቃል።
ቅቅል አለ።
ከዛ ቅቅል እንብላ ምናምን አለኝ። አሁን እኔ ከተማ ስገባ ሲጀምር የከተማው ሽታ ሁሉ አዲስ ሲሆንብኝ አዎ አሞኛል ሁላ።
ግራ ገባ።
አሁን ያንን ቅቅል እንብላ ብሎኝ ቅቅል ቤት ይዞን ገባና የዛኔ ቅቅልም እንደዚሁ 3 ብር ነው። ሁለት ቅቅል 6 ብር ታዘዘ። ከዛ በኋላ ሁለቱንም ቅቅል ሲመጣ እኔ እንዴት ልብላው?
ለምን?
አዲስ ሆነብኝ ምግቡ ሁሉ ማለት ነው። ሽታው ምንም አዲስ ሆነ።
ሆቴል የሚባል ገብተህ ስለማታውቅ።
የመጀመሪያ በቃ ካፈ በላይ ስወጣ ማለት ነው።
እሺ።
ከዛ ልጁ ደግሞ ገራሚ ልጅ ነው እና አሁን ይሄ ምግብ እኮ ይሄ ቅቅል እኮ አለኝ የበግ ይሁን የበሬ ይሁን ወይም ደግሞ የሌላ የፈረስ ይሁን የምን አይታወቅም አለኝ።
አይታወቅም፣
ከዛ በኋላ ዝግት አደረገች።
ሊበላው ፈልጎ ነው እሱ።
ከዛ በኋላ የተወሰነው የቻለውን ያክል በላ፣ ሌላው ቀረ፣ ሌላው ቀረ። ያንን ተው ነውና ወጣን። እንደምንም ማርቆስ ደረስን። አሁን አዲስ አበባን ስንፈልግ አመሸንና እዚህ አካባቢ የለችም አሉን።
አዲስ አበባ?
አዎ በቃ ማደሪያ ያዝንና አደርን።
አዲስ አበባ የለችም።
እዛ ደግሞ የመጠጥ ደግሞ አይነት ደግሞ ይምጣለ። እንግዲህ ብር ይዘናል፣ 40 ብር ይዘናል፣ እንደፈለግን መሆን እንችላለን። ለስላሳ መጣ። ያን ማደሪያ ያዝንበት ጋር ማለት ነው። ለስላሳው መጣ፣ ሻዩ መጣ፣ ሁሉንም ተጠቀምን። እንግዲህ እኔ ደግሞ የማውቀው ነገር የለም። ሻይ የዛኔ 25 ሳንቲም ነው። ለስላሳ ደግሞ ብር ከ25 ነው የከፈልነው። ይህን ሁሉ አድርገን አደርን። በነገታው ስንወጣ ጠርሙሱንም አልወሰዱትም። ከዛ እኛ ደግሞ ጠርሙስም የኛው መስሎናል ይዘነው ወጣን።
ወየ ወየ፣ እሺ ያዟችሁ።
በቃ ገዝተነዋላ።
ለእናንተ እውነት ነው።
አዎ ጠርሙሱንም ገዝተነዋል።
እሺ።
አሁን ጠዋት ይዘነው ወጣን። እንደ የት ልናደርገው ነው? ለምን ይዘነው ወጣን አልኩት። በቃ ይዘነው ከወጣን በኋላ እዛው እኮ እነሱ ቢጠቀሙበት ይሻል ነበር፣ እኛ ምን ያደርግልናል?
አላዩአችሁም እነሱ?
አላዩንም። ምንም ጠርሙስ ስብሰባም አልመጡም። እነሱ ነበሩ መወጣት ያለባቸው።
እሺ
አሁን እንደገና ተመለስንና ያንን ጠርሙስ እኛ ምንም አያደርግልንም፣ ያንን ጠርሙስ እንኩ ውሰዱ አለና ሰጠናቸው።
የራሳቸውን መልሳችሁ
ለእነሱ መልሰን ነው።
እሺ።
አሁን አዲስ አበባ መኪና ስንጠይቅ የዛኔ 48 48 ብር ነው አሉን። የአንድ ሰው ሂሳቡ ሲመታ የሁለት ሰው 90 ምናምን ብር ሆነ። እኛ ደግሞ እጃችን ላይ ያለችው 10 ምናምን ብር ነች፣ አልቃለች።
ውይ በስመ አብ።
ከዛ ተመለስንና ደጀን ወረድን። ከደጀን ደግሞ በአደርን እዛው እንግዲህ ከተማም በደንብ እየተጎበኘ ነው። እዛ ደግሞ ማደሪያ ጠፋ፣ ብሩ ደግሞ አለቀ።
አለቀ ገንዘቡማ።
አለቀ። እዛ እንደምንም አደርን። የሆነ ሽሮ ደግሞ እራት አንድ ሰው ከፈለልን። በቃ በደንብ ይብሉ ስጫቸው፣ በቃ ካልተረፋቸው መመለስ የለበትም እንደፈለጉ ያርግላቸው ምናምን አለን። በእውነት እኔ የከተማ ሰው ደግ እንደሆነ የመጀመሪያ ጊዜ እንትን ያልኩት የዛኔ ነው። ከዛም በፊት ግን ሲነግሩኝ ክፉ ምናምን እንደሆነ ነበር የሚነግሩኝ የገጠር ሰዎች ማለት ነው፣ እንዳንወጣ ስለሚፈልጉ። አባቴ እኔ ወደ ከተማ ልውጣ ስል አይወድም፣ እሺ አይልም።
ለምን?
ደግሞ እዛ መኪና ገጭቶ ደግሞ አልሆንክ እንኳን ደነኛ በሽተኛው ልጅ ይለኛል። እና በሽተኛው ልጅ ነው የሚባለው። የነከሌ ልጅ መኪና ገደለው እየተባለ ሲወራ ሊኖር ምናምን እያለ በቃ አይወድም። በቃ እኔና ከተማ እንትን ስንባል ማለት ነው። ስለዚህ መውጣት ያለብን በሁለት መንገድ ጠፍተን ነው። በቃ አንድም የእነሱ ፈቃድ ስለማይገኝ በጉልበት አዎ።
በጉልበት ተደብቆ። እሺ።
ሁለተኛም ደግሞ መሄጃም ስለማይገኝ ደግሞ ያንም መሄጃውን ለማግኘት እንደዚሁ በስርቆት ነው።
እሺ። ገንዘቧ ተሰረቀች።
አዎ፣ ገንዘቧ ተሰረቀች፣ ሁለት ጉዳት ደረሰ ማለት ነው።
አለቀች።
እንግዲህ አንደኛ የሰዎች ፈቃድ አልተጠየቀም፣ ሁለተኛ ደግሞ ገንዘቡ ተሰረቀ። እዛ በኋላ በዛ በሰረቅነው ገንዘብ ነው እንግዲህ እፏ ብትን ያልነው። ደጀን ስንደርስ ግን እሷም አለቀች። ከዛ በኋላ ደጀን አደር። ልክ በነገታው እንግዲህ 11 ሰዓት አካባቢ ይሆናል እንዲህ የወፍ ድምፅ ስንሰማ ተነሳን። ደግሞ ሰው እንዳያየንም ጥንቃቄ አለ።
እሺ።
ምክንያቱም ሰው ካየን ወይ ይመልሱናል ወይ ደግሞ ለቤተሰብ ይናገሩብናል፣ ቤተሰብ ደግሞ እንዲመጣ ያደርጉናል።
አዎ። እሺ።
እና በጥንቃቄና በድብቅ ነው። ማርቆስም ስንሄድ እንደዛው ነው። እዛ በኋላ ያው መስማታቸው አልቀረም፣ ግን ሰምተዋል፣ ተነግሯቸዋል። ልክ ወደ ከተማው ስንገባ ለገበያ የመጣች የጎረቤት ሰው ለካ አይታ ኖሯል። አሁን እሷ ተናግራለች ለቤተሰብ። ከዛ በኋላ አካባቢው በሙሉ በቃ ወሬው እንደ ጉድ ይናፈሳል። አይነ ስውሩ እንደዚህ ከተማ ገባሉ። እና በአካባቢው ልማድ ደግሞ አንድ ሰው ወደ ከተማ ከገባ ሌላ ነገር ፈልጎ ነው፣ እንደ ብልግና ነው የሚያዘው።
ዱርዬነት።
አዎ ዱርዬነት። አዎ በቃ የተለያየ ትርጉም ነው የሚሰጠው። ከዛ በኋላ እንደዚሁ በዚሁ መንገድ በቃ ስማችን እንደ ጉድ ተነሳ፣ እንደ ጉድ ተወራ። ልክ እኛ ያንን ከደጀን ተነስተን በአባይ በረሃ በእግራችን ስንወዘውዘው ስንወዘውዘው እንዲህ 7 ሰዓት አካባቢ ይሆናል አባይን የተሻገርንበት ሰዓት ማለት ነው። የሚገርመው አባይ እስከምንደርስ የአየነው ውጣ ውረድ ደግሞ ቀላል አይደለም። የሆነ ሰዓት ላይ የዛ አካባቢ ልጆች የከብት እረኞች አግኝተውን የኔን መሪ ሊመቱብኝ ምናምን አማራቸው። እንዲሁ ዝም ብለው ማለት ነው ከመሬት ተነስተው ልጆች ናቸው እነሱም እና በቃ ጠብ ፈለጉ።
እድሜ ነው
አሁን እኔ ደግሞ ምን ላድርገው እንዳልከላከል አይነ ስውር ነኝ። በዛ ላይ ደግሞ ምኑም ምኑም ልምዱም የለኝም። ከዛ ልጁም ካልተጣላኋቸው አለ። በመሀል አጋጣሚ መንገደኛ አገኘውና እነዛን ከብት እረኞችን በቃ አስፈራራቸው ምናምን በቃ ነግሬያቸዋለሁ ደግሞ መንገደኛ እንደዚህ እያላቸው ምናምን አለና ተቆጣቸው። በዛ ምክንያት ተገላገልን። ደግሞ ያንን የሚያደረግነው በአቋራጭ ሄዱ፣ መንገድ ይርቃቸዋል፣ የአስፋልቱ በጣም ያዞራቸዋል ምናምን ሲሉን በአቋራጭ በገጠራማ ቦታ ምናምን ላኩንና ሰዎቹ በዛ ሄደን ነው እንደዛ ያገኘናቸው። በአስፋልት ብንሄድ ያጋጥመንም ነበር። ከዛ በኋላ በቃ ድጋሚ በአቋራጭ አልሄድም፣ በቃ አስፋልቱ እንደፈለገ ይብላን አልኩኝ እኔ።
ፈራክ?
አዎ ይመቱናል ምናምን ፈራን። ከዛ በአስፋልቱ ስንወዘወዝ ምግብ የለም ምን የለም። አሁን እንደ ወደ 7 ሰዓት አካባቢ ሲሆን ወደ አባይ ጠጋ ስንል የሆነ ጸበል ቦታ አለች፣ ምንድነው ጭፍንጭፍ የምትባል ቦታ አለች። እና ከዛ ጸበል ተጠምቀው ሲወጡ መንገድ ላይ ሰዎች ቁጭ ብለው ምግብ ሲበሉ አገኘናቸው። ከዛ በቃ መደካከማችን ምናምን ሲያው እንዲሁ ዝም ብሎ አንዱን አገልግል ሙሉ የታሰረ ምግብ ሰጡን። አሁን እኛ እዛው ቁጭ ብለን ያችን ምግብ በልተን በቃ ለመሄድ ነው ሀሳባችን እና እነሱ ሙሉውን ካልያዛችሁት አሉን። አሁን ያንን ምግብ የቻልነውን በሆዳችን ያዝን፣ ያልቻልነውን ደግሞ በፎጣችን ያዝንና ሄድን። አሁን አባይን ስንሻገር ደግሞ ምክንያት ማበጀት አለባችሁ ምናምን ተብለናል። አባይን ስትሻገሩ ማለት ነው።
ለምን?
ዘቦች እንዳይቆጡ አባይ ላይ ዘበኞች አሉ።
እሺ።
የድልድዩ ዘበኞች ማለት ነው። እና እነሱ ጠየቁን፣ እውነትም ሰዎች እንደነገሩን ጠየቁን። አራ የቄስ ትምህርት ልንማር ወደዚህ ቦታ ወደ ጓጽዮን እየሄድን ነው፣ ደብረ ሊባኖስ የሚባል ገዳም አለ ብሎ ምናምን አልናቸው።
በምን መጣላችሁ?
ስለነገሩን ነው።
እሺ።
ሰዎች ነግረውናል አስቀድሞ ማለት ነው። ከዛ በኋላ እንደዛ ብለውን ፈቀዱልና ተሻግረን እየሄድን እያለ ከመሀል በቃ የከተሜ ሰዎች አገኘን። በቃ ዝንጥ ብሏል፣ እየተንሸራሸሩ ነው፣ ፍልቅልቅ የምትባል ቦታ ላይ ማለት ነው፣ ከተማ ነች። እና አቁመው ሲጠይቁን ምን እንመልስላቸው? የት ነው የምትሄዱ? እዚህ እዚህ ቦታ።
ምን ልታደርጉ? አይ ትምህርት ልንማር። ውሸታችሁ ነው፣ እናንተ ትምህርት ልትማሩ አይደለም። ለትምህርት ቢሆን ኖሮ ያላችሁበት አካባቢ ለእናንተ በቂ ነው። እናንተ ከዚህ ቦታ ከሄዳችሁ ሁለታችሁንም አንተኛውንም አይን ያለህንም አይንህን አጥፍተው መለመኛ ነው የሚያደርጉ፣ አንተንም እንደዛው ነው የሚያደርጉ አሉ። እንዴ በወስፌ ነው ጭቅጭቅ አድርገው በቃ ዱርዮቹ መለመኛ የሚያደርጓቸው ሲሉም ፈራን። ደግሞ እንደገና በቃ በግድ መለሱን። እነሱ ራሳቸው 20 20 ብር ለአንድ ሰው ትራንስፖርት ከፍለው ወደ ሀገራችን መለሱ።
ወደ ሀገራችሁ መለሷችሁ? ወዮ እሺ፣ ጥሩ ነው ይሄ በጣም እሺ።
ከዛ በኋላ ተመለስን። የት እንግባ? ቤተሰብም በቃ ምድር ቁና ሆኗል።
ደንግጧል ቤተሰብ።
ተቆጥተዋል። ማለት በቃ በመሄዳችን ማንም እንትን ያለ የለም፣ ደስተኛና ፈቃደኛ የለም። እና አሁን ተመልሰን ብንገባ ወይ እንቀጣለን። ሁላችንም ፈራን። በቃ ምን እናርግ? አንድ ቀን ጫካ ውስጥ አደርን። እዛው ቤተሰብ አካባቢ ሄደን ሀገራችን ገብተን ግን ጫካ ውስጥ አደርን። ከዛ በኋላ በነገተው እንደምንም እየፈራን እየቸርንም በቃ ከቤተሰብ ጋር ተቀላቀልን። እኔ የቤተሰቦችን አይን እንዳላይ የሆነች አካባቢያችን ላይ የሆነ ሰርግ ነበር እዛ አካባቢ። እዛ ሰርግ ቤት ሄድኩና ቁጭ አልኩ። ከዛ ምግቡ ምኑ ምኑ እዛው ተስተናገድኩኝ። በቃ እንዴ መጥተዋል ሲባል ታዲያ አያሌው የት አለ? አይ አያሌውማ ሰርግ ቤት ነው ያለው አሉ። አይ በቃ ይሄ ልጅማ ጎርምሷል፣ በቃ ጉርምስና ተሰምቶታል። ከቤተሰብ እንደዚህ የማፈንገጥ እንትን ያደረበት በቃ በጉርምስናው ምክንያት ነው ምናምን ተባለ። እንደ ጉድ ተወራ። ከዛ ቄስ ትምህርት ቤት መልሼ ልገባ ደግሞ ስል እንዴ አንተማ ከቤተሰብ ዘርፈህ የወጣ ደግሞ እኛ ልዘርፈህ ነው እያሉ በቃ ፊት ነሱኝ። ሁሉም ሰምቷል። በቃ አገር ምድሩ ማለት ነው።
መስረቃችሁን?
አዎ መስረቃችንንም መጥፋታችንን።
እሺ።
ከዛ በኋላ በቃ ምን ይደረግ እንደምንም በቃ አንድ የአባቴ ያጎቱ ልጅ ነበረ። እዛ ሄድኩና እንደምንም ተደብቄ ቁጭ አልኩ። እሱም ተቀበለኝ። አንድ 15 ቀን የሚሆን ተቀመጥኩኝ እንደምንም። ከዛ በኋላ ምን ደግሞ ከሌላ ልጅ ጋር ተስማማውና ልሄድ ስል ያንን ልጅ ደግሞ ቤተሰብ ነቅቶበት አስቀሩብኝ።
ልጠፋ እንደገና?
አዎ ደግሞ ልንጠፋ ማለት ነው።
እሺ።
ከዛ እሱን ሲያስቀሩብኝ በቃ ምን ማድረግ አለብኝ ማሰብ ጀመርኩ። አይ እኔው ራሴ እንደምንም መሞከር አለብኝ።
ብቻህን?
አዎ።
የት እንዴት አይተህ እንዴት ሆነ?
አሁን ያንን በረሃ ለመውጣት ግድ መሪ ያስፈልገኛል።
አዎ።
ከዛ በኋላ ምን አደረኩኝ? ወንዝ ልክ እንትኑ ከመርጌታው ጋር ደግሞ አስታርቆኝ፣ በነገሮች ላይ ያ የነበርኩበት ሰውዬ አስታርቆኝ መርጌታው ጋር አስገብቶኛል። ከዛ ከመርጌታው ጋር ነው የጠፋሁት። እነሱ ልክ ገስግሰው በቃ ማህሌት ሊቆሙ በሄዱበት እኔ ደግሞ በቃ ከኋላችሁ እከተላችኋለሁ አልኩና ወደኋላ ቀረሁ። ከዛ ልክ አጋጣሚ ሲሄድ አህያ አገኘሁኝ። ዝም ብዬ መንገድ ስጀምር ማለት ነው። ከዛ ያንን አህያ ያዝኩና ጭራውን ከኋላ ይዤ ማለት ነው ከፊት ነዳው ጀመር። አህያው ደግሞ የመኪና ማነው የወፍጮ ነዳጅ የሚያመላልሱበት ነው።
ይመራሃል።
አንድ ባለ ወፍጮ አለና የባለ ወፍጮ አህያ ነው።
እሺ።
ከዛ ከከተማ ወደ ገጠር፣ ከገጠር ወደ ከተማ ሁሌ ስለሚመላለስ መንገዱን ያውቀዋል። ከዛ በኋላ ያን አህያ ከፊት አስቀድሜ ውሽ እያልኩ ያንን የበረሃ ቦታ ቀጥ አድርጎ አስወጣኝ።
እሺ። አልደከመህም? አልራበህም? አልፈራህም?
አይ መንገዷ ያው አስቸጋሪ መሆኗ ነው እንጂ ርቀቷ ትንሽ ናት። የ3 ሰዓት መንገድ ናት።
እሺ።
ከዛ አህያው ይዞኝ ወጣ። የምፈልግበት ደልዳላ ሀገር ስደርስ አህያውን መለስ አደረኩና ወደ ኋላው ነዳሁት። ከዛ እሱ ያው እየጋለበ ሄደ። እኔ ደግሞ ቀስ እያልኩ መሄድ ጀመርኩኝና የሆነ እንግዲህ ከተማውን ምኑ ምኑን አላውቀውም። እዛ ደግሞ ሰው እንደ ልብ አይገኝም። የሆነ ደግሞ ሰው እንዳያገኝ ብዬ እኔ የመረጥኩት ቀን የስራ ቀን ነው።
Okay።
መንገድ ላይ ሰው እንዳያገኝ ብዬ ማለት ነው። የገበያ ቀን ምናምንማ ከሆነ ከባድ ነው። አሁንም ተመላሽ ነኝ።
የሚያውቅ ሰው ያገኝሃል።
አዎ። ከዛ በኋላ ያንን መንገድ እንደምንም ብዬ እየፈለኩ እየፈለኩ ስሄድ በቃ እኔ ልሄድ የፈለኩበት መንገድ እና ይዞኝ የሄደው መንገድ ይለያይ ኖሯል ለካ። አሁንም ሌላ ቦታ ስደርስ ያለሁበትን ስጠይቅ እንደዚህ እንደዚህ የሚባል ሀገር ነው ያለሁ። አጋጣሚ ደግሞ እዛው የዘመድ ሰው አላገኘውም። እዛው የጠየኩበት ቦታ ለካ የዘመድ ቤተሰብ ኖሯል።
አሁንም እነሱ ደግሞ እንቃረጉና ምልስ
በስመ አብ።
የአቶ ከሌ ልጅ አይደለም? አዎ። እና የት ልትሄድ ነው? አይ እንደዚህ እንደዚህ የትምህርት ቦታ አለ ተብዬ ወደዚህ ሀገር ለመሄድ ነው። ከዛ አሁንም ታማኒነት አላገኘውም፣ መለሱኝ። በሶስተኛው ተሳካልኝ።
አዲስ አበባ ገባ።
በሶስተኛው ልክ እንደዚሁ አባይን በእግሬ ነው የሄድኩት። እስከ አባይ ድረስ እንደዚሁ ሌላ ልጅ ያዝኩና አባይ ድረስ መጥቶ ከአባይ ወደ ጓጽዮን በአይሱዚ የአባይ ዳር ጠባቂዎች ላኩኝ፣ መኪና አስቁሞ ምናምን።
በስመ አብ።
ከዛ ከመሸ ደረስኩኝና ወለል እያከራዩ የሚያሳድሩ ምናምን እናት አሉ እዛው ጓጽዮን ከተማ ላይ ማለት ነው። አሁን እዛች ጋር ስገባ አሳዩኝ አልኳቸው። ያን የእናት ቤት አሳዩኝ፣ እዛ አደር ምናምን። እኔ ለአንድ ቀን ለማደር ነበር እቅዴ። ከዛ በምን እንንቀሳቀስ፣ ሳንቲም ደግሞ የለም። ደርኩኝ። አሁን 15 ቀን ተቀመጥኩ እዚያ እናት ጋር ማለት ነው። ልክ ሚያዝያ መጋቢት 16 የገባው እስከ መጋቢት 30 እዚያ እናት ጋር አዎ።
ቆየህ እዛ?
ከዛ ሳንቲም ሳታጠራቅም አትሄድም ምናምን በቃ በነፃ የሚኬድበት ሀገር አለ ምናምን አሉኝ። ከዛ በኋላ እንደውም እኒያ እናትማ እንደሄድ አልፈለጉም ነበር። በቃ እኔ ልጅም የለኝ ምንም ቤተሰብም የለኝ፣ በቃ እንደውም ያለኝን ነገር ለአንተ አውርሼህ እኔ እሞታለሁ፣ በቃ እንደውም ለነፍሴ ትሆናለህ ምናምን አሉኝ።
እሺ።
ቤት አላቸው። ከዛ ብቻቸውን ነው የሚኖሩ። በጣም ምርጥ እናት ነበሩ። ትያለሚቱ ይባላሉ እንደውም ስማቸው። ከዛ በኋላ እኔ ደግሞ ያ አይደለም ፍላጎቴ። የዛኔ እኔ የሀብት ውርስ ምናምን ጉዳይም አይደለም። በቃ አይምሮዬ ላይ ያለችው ያቺ በቃ የአይነ ስውራን የዳሰሳ ትምህርት አለች ያሉኝ ነገር ነች አይምሮዬ ውስጥ ያለችው። እሷን ፍለጋ ነው እንትን የምለው ሁሌ የማስበው። አሁን 15 ቀን እንደምንም ተቀመጥኩኝ። በ15ኛው ቀን ልክ ሚያዝያ 1 አዲስ አበባ ገባሁ። አዲስ አበባ ስገባ በጣም ዝናብ ነበረ። ልክ የት እናወርድ አሉኝ። አዲስ አበባ እንደገባው መናኸሪያ አውርዱኝ አልኳቸው። መናኸሪያ ሰው አለ የሚቀበልህ? አረ የለም። በቃ እዛ አካባቢ አውርዱኝና ከዛ በኋላ ጥላችሁን ትሄዳላችሁ። እንዲህ ተቀባይ ከሌለ ምን ከሌለ ዘራፊ እኮ በቃ ይዘርፍሃል። ምንም ነገር ባይኖረ ራሱ ልብስህን ሁሉ ያስወልቀዋል ምናምን አሉ። እንዴ ታዲያ የት መሆን አለብኝ? እንግዲህ እንደው እንደፈለጉ ያድርጉኝ እንጂ ሌላ ማየት ሆናለሁ። የሆነ ቤተ ክርስቲያን ጋር እናወርድህ ምናምን አሉኝ እና ቀጨኔ መድኃኔዓለም ቤተ ክርስቲያን አወረዱኝ። እዛ ከመሸ ነው የደረስነው። እዛው አደርኩ። ዝናቡ እንዲሁ በላይ ላይ እንደሄደብኝ አደረ። ዝም የውጭ ጥግ ላይ ቁጭ ብዬ ማለት ነው። እንዲሁ አደረብኝ። እዛ ቤተክርስቲያን ለማደር እኔ ደግሞ እንደ ገጠር ቤተክርስቲያን መስሎኝ እዛው ለማደር ነው ሀሳቤ። ከዛ አንዴ እዚህ አይቻልም ምናምን አሉኝና ከዛ በኋላ ውጭ ወጣሁኝ፣ እዛው አደርኩ። በነገተው የዛ የቀጨኔ መድኃኔዓለም አካባቢ ልጆች ናቸው። ዓይንህን ታከማሉና ቀጨኔ እንትን ወደ ራስ ደስታ ሆስፒታል ላኩኝ።
በምን ተግባባቸው?
እዛ አካባቢ ያሉ ልጆች በቃ ምንድን ነው ምናምን ነገር ሲሉኝ ጠዋት ሲያገኙኝ በቃ ደነገጡ። ዝናብ መጥቶኛል ዝም ብዬ በቃ ኩፍፍ ብዬ ቁጭ ብያለሁ። ምን ሆነ ነው ምናምን ሲሉኝ እንዴ እንደዚህ እንደዚህ ነኝ ምኑንም ምኑንም አላውቀውም አልኳቸው። በቃ ያችን እነሱ አውርደው ያስቀመጡኝን ቦታ መጀመሪያ ሰዎች አስለቀቁኝ። ከዛ ያሳዩኝ ቦታ ላይ አለሁ ማታ ያስቀመጡኝ ቦታ ላይ ማለት ነው። እዛ በኋላ ያንን ሳንቲም ነገር አዋጡና እስቲ አይንህን check ተደረገ ይላል። 100 ብር ነው፣ 100 ብር ነው አካባቢ አዋጥተው ሰጡኝ። 100 ብር እንግዲህ ብዙ ነው። ሄድኩኝና ሆስፒታል ገብቼ ወረፋ ጠባቂዎች ምናምን እንዲህ ወንበር ላይ ተደርድረው ቁጭ ብሏል። ከዛ እዛ ሄድኩና ቁጭ አረጉኝ ሰዎቹ። የሆነ ዘበኛ ነገር ነው መጣና ምን ፈልገህ ነው ምናምን አለ። አይ አይኔ ልመረመር አይኔ ልታከም መጥቼ ነው። ከዛ ምኑ እንዴት እንዳየኝ አላውቅም። ያንተ አይን እኮ ተቃጥሏል አይሰራም፣ ከዚህ በኋላ አይሰራም፣ አይንህ ተቃጥሏል አለኝ።
ምን ማለት ነው? በምን አይቶት?
አላውቅም።
ዝም ብሎ ፊት ለፊት ያለ ሐኪም አይደለም።
አዎ። እኔ እኮ ዘበኛ ነው ብሎኛል እኮ።
እሺ።
እኔ እኮ ዘበኛ እንዲመረምረኝ ሳይሆን ዶክተር እንዲመረምረኝ ነው የመጣሁት አልኩት እዛው ላይ።
እሺ።
ከዛ ተናደደ የባሰ። ከዛ በግድ አስወጣኝ። እንደዛ ስላልኩት ማለት ነው። ከዛ አስወጣኝ። ከዛ ወዲህ በቃ ሆስፒታል የሚባልም ሳልገባ ቀረሁ።
ተውከው?
አዎ። ቀጨኔ ዮሐንስ አሁንም አለ። ልክ እዛው ዮሐንስ ቤተክርስቲያን ደግሞ ታክሲ ይዞኝ ሄደና እዛ ወረደኝ። ዝም ብዬ ጥግ ላይ ቁጭ አልኩ። አንዴ ከተቀመጥኩበት ላይ አንዴ ከያዝኳት ቦታ ላይ አልንቀሳቀስም። ደግሜ ብመለስ አላገኛትም እያልኩ ማለት ነው። ከዛ እዛው ቁጭ ላለው ያ እንግዲህ መስመር ዳር ይሁን ወደ ውስጥ ገበያ ላይ ይሁን ምናምን አላውቅም።
15 ቀን ተቀመጥኩ እዛው ቦታ ላይ።
እሺ።
ከዛ በቃ ዝናቡም ፀሐዩም ምኑም ምኑም ይላል። አሁን የሆነ ሰውዬ እየወሰድኩ ማደሪያ ላሳይህ የእኔን ጭምር ክፈልልኝ ምናምን አለኝ።
ከየት አምጥተህ አንተ ምን ሰርተህ ለምነህ?
አዎ፣ ሊያስለምነኝ ፈለገ። ከዛ እኔም ደግሞ ለጊዜው ካለው ችግር አንጻር ገቢ የማገኝ ከሆነ እዚህ ከማድር ታዲያ ምን ችግር አለው ብዬ አሰብኩና ተስማማሁት። አሁን በቃ ይዞኝ ለልመና ሲሄድ እኔ ልመና አልችልበትም። በቃ እነሱ ኧረ ስለ ዓይነ ብርሃን በል፣ እንደዚህ ጨለማ ያዋጠኝ እንደዚህ ነው እያልክ ለምን በቃ ሰው እንዲያዝን ምናምን ይሉኛል። ከዛ እንደዛ ለምን ለማለት ሳስብ የሆነ ውስጤ ሽምቅቅ ይላል በእውነት። በቃ የሆነ አንደበቴን ሁሉ ይዘኛል። ዝም። ከዛ በኋላ አንተ በቃ አታበላም ምናምን አለና ትቶኝ ሄደ። ሽማግሌ ነገር ነው ሰውየው ደግሞ የነበረው። አታበላም አለና ጥሎኝ ሄደ። አሁንም እዛው ዝም ብዬ ቁጭ ብዬ መቀጠል ጀመርኩ። ከዛ የሆነ ጓደኛ አገኘው። ቀስ እያልኩ መግባባት ምናምን ጀመርኩ። እዛው አካባቢ ከሚመላለሱት ጋር ስግባባ የሆነ አንድ እግር ጉዳተኛ ነው፣ በዱላ ነው እንትን እያለ የሚሄደው። ከዛ እሱ ይሄ ከተማ መልመድ አለብህ፣ እዚህ ቦታ ቁጭ ብለህ አይሆንም፣ አንደኛ ይርብሃል፣ ሁለተኛ ደግሞ አትሰለጥንም፣ አትሻሻልም ምናምን አለኝ። ከዛ እንዴት ነው ታዲያ ከተማ የምለምደው? በቃ ከኔ ጋር መንቀሳቀስ አለብህ። አሁን በቃ እሱ ይዞኝ ይንቀሳቀስ ጀመር። በሚሄድበት ይዞኝ ይሄዳል፣ በሚያድርበት ይዞኝ ያድራል። እኔ ገንዘብ በሌለኝ ቀን እሱ እየከፈለ ሁሉ አልጋ ያሳድረኝ ጀመር አውቶቡስ ተራ። አሁን በቃ እሱ በቃ በልመናው በምኑ እንደ ልቤ ያገኛል ሳንቲም። አሁን እኔ ደግሞ በቃ ለምን ሲሉኝም መስመር ዳር ወስደው ሲያስቀምጡኝ በቃ እንዲሁ ዝም ብሎ ሰዎቹ ያስተዋሉ ሰዎች እየሰጡኝ ይሄዳሉ። ግን እንደሌላው የሆነ በመለፍለፍ የሚያምኑ ሰዎች ደግሞ አይሰጡኝም። ከዛ በኋላ ያገኟትን እኔም እየተጠቀምኩኝ መኖር ጀመርኩኝ። አውቶቡስ ተራ በቃ አለማመደኛ ልጅ በግድን ያለማመደኝ ከፊት እሱ እየሄደ ከኋላ እኔን ያስከትለኛል። እጄን ይዘህ ምራኝ እንጂ ምናምን ስለው እሺ አይልም። አይ እንደሱ ከሆንክማ አትለምድም ወዲያ ይሆንና ና እያለ በድምፁ ይጠራኛል። እንደዚያ ያልኩ እንደምንም ድፍረት ለመድኩኝ። አዲስ አበባ ራሴን ችዬ መንቀሳቀስ ጀመርኩ። በእውነት።
ትምህርትስ እንዴት ተማርክ? ወደ ትምህርት እንዴት መጣ?
አሁን አብነት፣ አዎ፣ አብነት ሰፈር ለመድኩኝ እንደዚሁና በቃ አብነትን በጣም ወደድኩት ሰፈሩን።
ዲፕሎማ እንዳለ ሰምቻለሁ።
ዝም ብዬ እዛው በቃ ቀንም ማታም እዛው መሆን ጀመርኩ።
እሺ።
በቃ ማታ ሲመሽ ብቻ ለማደሪያ አውቶቡስ ተራ እመጣለሁ። ከዛ በኋላ አንድ ቀን አብነት አካባቢ ያለ ልጅ ሞላ ይባላል። በእውነት አሁን ያለበትን ባቅ ደስ ይለኝ ነበር፣ ግን የመገናኘት እድል የለኝም አሁን ከእሱ ጋር። አገኘኝና ማለት ዘወትር እዛ ሲያየኝ በቃ አንድ ቀን አናገረኝ። አንተ ቆይ ለምን ትምህርት አትማርም? እስከ መቼ የሰው እጅ ጠብቀህ እስከ መቼ ለማኝ ሆነህ ትቀራለህ? እንደዚህ ተምሮ እኮ በጣም የተለወጡ ብዙ ልጆች አውቃለሁ እኔ ምናምን አለኝ። እኔም ከገጠር የመጣሁበት ዓላማዬና መንፈሴ ውስጥ ያለው ይሄ ነው፣ ግን ወደ ተግባር እንትን ማለት አልቻልኩም። ለምንድን ነው ሲለኝ ሰው አላጣሁ፣ ሰው አላገኘሁም። እንዴ ሰው ምን ያደርግልሃል? ለመማር እኮ ሰው አያስፈልግም። ኧረ ሰው ያስፈልገኛል። በቃ ቢያንስ ቦታውን እንትን የሚለኝ ለመጀመሪያ ጊዜ የሚያሳየኝ በቃ ያለውን ነገር በሙሉ የሚያስፈጽምልኝ ሰው ያስፈልገኛል ስለው በቃ እሱ እንትን አለልኝ። ትምህርት ቤት ይዞኝ መጣ። ምስራች ትምህርት ቤት ይዞኝ ገባ። ወሰደኝ፣ አሳየኝ። በቃ ምርመራ ምናምን ያስፈልገዋል፣ ፎቶ ምናምን ያስፈልገዋል ምናምን አሉት። ከዛ ያንን ፎቶ ሁሉ አስነስቶ የጤና ምርመራ አስመርምሮ ሙሉን ወጪ እሱ ችሎ ትምህርት ቤት አስገባኝ።
ገባክ ትምህርት። ከዛ
2 ቀን አመላለሰኝ ስራ እየፈታ ማለት ነው። ከዛ በኋላ በቃ ራሴን እየቻልኩ እየጠየቅኩም በታክሲም በምን መንቀሳቀስ ጀመርኩ።
መኬት እያመጣ እየለመንክ?
አዎ።
ትምህርቱን እየለመንክ ቀጠልክ።
አዎ።
12ኛ ክፍል ጨረስክ በዛ ሁኔታ?
አይደለም፣ እንዲሁ በቀላል እንትን አይደለም ግን የደረስኩት፣ ማለት ጎዳና ሁሉ አድሬያለሁ። ነገሮች ትምህርቱን እየተማርኩ ማለት ነው።
ጎዳና።
ልክ ለአልጋ የምከፍለውን ለታክሲ እያደረግኩኝ ለአልጋ የምከፍለው ሳጣ ጎዳና ሁሉ አድራለሁ።
እሺ።
ከዛ አንድ ጊዜ ሌቦች እንደውም ማለት ነው መጽሐፌን ወስደውብኝ፣ የብሬል መጽሐፍ ተሰጥቶኝ ማለት ነው። መጽሐፌን ወስደውብኝ እዛው አብረውኝ ያድሩ የነበሩ የጎዳና ልጆች ፈልገው ያን ልጅ ማለት ነው ደብድበውት ምናምን መጽሐፌን አስመልሰውልኛል። ምንም ለማይጠቅመው ነገር ወስዶብኝ ማለት ነው። እና እንደዛ አድርገው የአብነት ልጆች በጣም ብዙ ልጆች አሉ የተባበሩኝ ለእኔ ትምህርት እዚህ ለመድረስ ራሱ ማለት ነው። እና 12ኛ ክፍል ድረስ አልሄድኩም። እስከ አምስተኛ ክፍል እስከ ስድስተኛ ክፍል ምኒልክ ትምህርት ቤት ተማርኩ። ምኒልክ ትምህርት ቤት እስከ ስድስተኛ ክፍል ስማር ግማሽ ቀን ነበር ትምህርቱ።
አሁን ግማሽ ቀን ስማር ግማሽ ቀን እሰራለሁ ማለት በልመናው ግን አልቀጠልኩም። በልመና የቀጠልኩት እየለመንኩ የተማርኩት ማለት ነው አንድ አመት ነው። ከዛ በኋላ ስራ አስለመዱኝ የዛው አካባቢ ልጆች። ከዛ በኋላ
ምን ስራ ጀመርክ?
ሎተሪ ማዞር፣ ማስቲካ፣ ሶፍት፣ ፌስታል ምናምን ሁሉ መሸጥ አስለመዱኝ። አሁን ቤት ኪራይም እዛው አካባቢ ተከራዩልኝ። ቤት ኪራይም በቃ እንደዚህ ውጭ ማደር ምናምን እንደጀመርኩ ሲያዩ እንደዚህማ መሆን የለበትም አሉና የዛው አካባቢ ልጆች ነበሩ፣ እነሱ ተከራዩልኝ። የቤት ኪራይ በቃ የምከፍለውም አልነበረም።
የቤት ኪራይ?
አዎ፣ የቤት ኪራይ የምከፍለው አልነበረም። ልክ አንድ ቀን እዛ መስመር ሁል ጊዜ ቁጭ የምታየኝ የነበረች ልጅ የሆነ ሰሞን ላይ በቃ ስራ ጀምሬ ከስራ ከዛ መስመር እንደተነሳው ምናምን አላወቀችም። ከዛ እዚህ የሚቀመጥ የነበረ ልጅ የት ሄዶ ነው ምናምን ብላ ስጠይቃቸው ሊስትሮቹን አይ ትምህርት ቤት ነው ተማሪ ሆኗል ምናምን ብሎ ሲሏት፣ ከዛ በቃ ፈለገችኝ እኔን ታውቂያለሽ። ከዛ ስልኬን ስጡትና ይደውልልኝ ምናምን ብላ ሰጥታቸዋለች። እንደዚህ እንደዚህ ነው ምናምን ሲሉ ደወልኩና ምን አይ ስልክሽን ተሰጥቶኝ ነው ምናምን ስላት እዚህ ቦታ እዛው ሁል ጊዜ የማይ ቦታ ጠብቀኝ አለች እና እዛው ጠበኳት።
እሺ።
ከዛ ሙስሊም ናት፣ ሁዳ ትባላለች። ከዚያን ጊዜ ጀምሮ በቃ በጣም ጓደኛ አደረገችኝ። የቤት ኪራዩን በቃ ቀጥ አድርጋ እሷ መክፈል ጀመረች። አሁን እሷ የቤት ኪራይ መክፈል ስትጀምር እኔም በቃ ቢያንስ የቤት ኪራዩን ዘና ብዬ ምናምን ሳላስብ እንትን ማለት ጀመርኩኝ። የምግብ የምናምን ችግር የለውም፣ ሳገኝ ዳቦ እበላለሁ፣ ሲገኝም ደግሞ እንጀራ ይበላል። አንዳንድ ሰዎችም ደግሞ ቤት እየመጣ በቃኝ እንደፈለክ ተመገብ ምናምን ይሉኛል። እንደዛ እንደዛ እያደረኩ እስከ ስድስተኛ ክፍል ቀጠልኩ። ልክ ስድስተኛ ክፍል ስደርስ ቤት ኪራይ የምትከፍልልኝ የነበረችዋ ልጅ ወደ ውጭ ሄደች፣ ቤተሰቦቿ ወሰዷት። ከዛ ልክ ቤት ኪራይ በቃ ማን እንደሚከፍልልኝ ምናምን ግራ ገባኝ። እኔም ደግሞ ያን ትምህርቱን እየተማርኩኝ ስራ እንደ ልብ ስለማልሰራ የቤት ኪራይ የሚተርፍ ነገር አልሰራም። ከዛ ምንድን ማድረግ አለብኝ ብዬ ሳስብ ደብረ ብርሃን ቦታ፣ ደብረ ብርሃን ከተማ ማለት ነው፣ የሄዱ ልጆች ጓደኞቼ ሳቡኝ።
አሉ።
ትምህርቱ ግማሽ ቀን ነው፣ በግማሽ ቀን ትሰራለህ፣ በግማሽ ቀን ትማራለህ ምናምን አሉኝ። አይ እንደዚህማ ከሆነ አልኩና ወደዛ ሄድኩኝ።
እዛ እነሱ እዛ ለመማር?
አዎ።
እሺ፣ አብነትን ለቀቅከው?
አዎ፣ ለቀቅኩት አብነትን።
ወጣክ?
አዎ። በቃ ኑሮም በጣም እየከበደ ሄደ፣ ቤት ኪራዩም ተወደደ፣ በቃ የሚከፍልም የለም ምናምን በቃ አይ እንደዚህ ሲሆን ትምህርቱን ለማቋረጥ ሁሉ አሰብኩኝ። ግን አይ ማቋረጥም የለብኝም በስንት ትግል የተገኘ ምናምን አልኩና ያንን ደብረ ብርሃን ሄድኩኝ። ደብረ ብርሃን ደግሞ ለተማሪ የሚሰጥ የመንግስት ድጎማ ነበረች። ያችን እየተጠቀምኩ እኔም እየሰራው ቤት ኪራዩን የሚችል ነው፣ ከበቂ በላይ ነው ብሩ። 350 ብር ነች የመንግስት ድጎማ እና ያ በቂ ነው የዛን ጊዜ። 80 ብር፣ 90 ብር፣ 100 ብር ቤት ኪራይ ይከፈላል። የቀረው በቃ እንደፈለጉ ነው። በዚያ ቀጠልኩኝ እስከ 10ኛ ክፍል ተማርኩ እዛ።
ተማርክ?
አሁን 11ኛ ክፍል፣ 10ኛ ክፍል ማትሪክ ነበር የዛኔ እንትን አላለም 2009 ላይ። ከዛ 3.5 አመጣሁኝ ማትሪክ።
በስመ አብ። በዚህ ሁሉ አለመመቸት ውስጥ ማለት ነው።
አዎ በጣም ከባድ ነው። ውጣ ውረዱ ብዙ ነው። ከዛ በኋላ ደብረ ብርሃን ላይ ደግሞ እንቅስቃሴ በብዙ መንገድ እንቅስቃሴ ጀመርኩኝ። በጣም ተነቃቃሁ። እኔም ማህበር ላይ ሁሉ በቃ የአካል ጉዳተኞች ማህበር ላይ፣ የአይነ ስውራን አካል ጉዳተኞች ማህበር አለ እዛ ሁሉ በቃ በተለያየ የኃላፊነት ደረጃ ላይ ሰራሁ። ለ7 ዓመት ምናምን ያክል ሰራሁ እና እንትና 11ኛ ክፍል ልገባ ስል ጀመርኩትና አንድ 15 ቀን እንደተከታተልኩኝ ስፈትሸው በጣም ከባድ ነው። በዛች በ15 ቀን ውስጥ የ2 ዓመቱን ገመገምኩት እንደማይሳካ ማለት ነው። ከዛ አይ እንደዚህም አይሆንም፣ በቃ አንደኛ ቶሎ ትምህርቱን እጨርሳለሁኝ፣ ከዛ በኋላ በቃ ደሞዝተኛ መሆን አለብኝ። አቋረጥኩና ወደ ኮሌጅ ገባሁ። ኮሌጅ ምዝገባ ሲጀምር ኮሌጅ ገባሁኝ። እዛ ደግሞ ቤት እንደዚሁ በቃ እዚሁ እየተማርኩኝ ቤት ኪራይ መክፈል አልችልም ምናምን ብዬ ሳመለክት ቤት ተፈቀደልኝ። እዛ class ተሰጠኝ።
Dorm?
አዎ dorm ተሰጠኝ እዛው ግቢ ውስጥ። ለሌላው የለም አይቻልም።
ተገላገልክ?
አዎ።
ምግቡም አለ?
ምግብ የለም።
የለም ምግብ?
ምግብ በግል ነው።
እሺ።
እዛ በኋላ እዛ ትምህርቴን በደንብ ተማርኩኝ። 3 ዓመቴን እዛ በቃ ያለምንም መጨናነቅ የምግብ እኮ ሀሳብ የለም።
ታዞራለህ፣ ሎተሪ ምናምን ይሰራ ትሰራለህ እየተማርክ?
ይሰራል፣ ጧፍ ይሰራል። የዛ ከተማ አይነ ስውር ሲጀምር ሁሉም ታታሪ ነው። ሁሉም የሚማረው በግሉ ጥረት በግሉ ጥረት ነው።
በግሉ ነው። እሺ።
ከዛ በየገዳሙ በየቤተ ክርስቲያኑ እንሄዳለን። ጧፉን እያዝን ሎተሪውን እያዝን የማንሸጠው ነገር የለም። በቃ የሚሸጥ ነገር ሁሉ እንሸጣለን። እንደዛ ሁሉ እኔም በዚያ ውስጥ ራሴን አሳለፍኩት። ዲፕሎማውን ያዝኩት። ዲፕሎማውን ከያዝኩ በኋላ 2 ወር ያክል እረፍት አድርጌ እንደ እድልም ሆኖ ደግሞ ቶሎ ስራው አገኘሁኝ።
እዛው ደብረ ብርሃን?
በ2 ወር ውስጥ እዛው ደብረ ብርሃን ለጊዜው ተብሎ ማረሚያ ቤት እንዳስተምር ተደረግኩ። በመምህርነት ነው እንትን ያልኩት። እዛ 2013 ከግማሽ መንፈቅ አስተማርኩ። አሁን ቅጥሩን ስንዋዋል ቅጥር ቋሚ ነው የሚለው፣ ቦታ ግን ጊዜያዊ የሆነ፣ ምክንያቱም ወረዳው የዛኔ ራስ አስተዳደር አልነበረችም ከተማው እና በዞኑ ነው የምትተዳደረው። እሷ ከተማው መወሰን አይችልም። ከዛ በኋላ ያንን መንፈቁ ሲያልቅ፣ አመቱ ሲያልቅ የ2014 የስራ ምደባ ሲሰራ ዞኑን እኔን የት ይመድበኛል? በረኸት ወረዳ የምትባላለች።
በረኸት ወረዳ።
በረኸት ወረዳ የምትባላለች በጣም በረሃ ነች። የአማራ ክልል ጠረፍ ነች። አፋር ክልል እና አማራ ክልል እና ኦሮሚያ ክልል የሚዋሰኑባት ነች። ደግሞ የሚገርመው
እዛ ሄድክ?
እዛው መደቡኝ። አረ ያ ቦታ ተው፣ ለአካል ጉዳተኛ አይሆንም፣ ለዓይነ ስውር አይሆንም ምናምን ብለው ሌሎችም እሪ አሉ። እኔም ብጮህ ብጮህ ሰሚ ጠፋ። እንግዲህ በቃ ልሞክረው። ሌሎቹም ደግሞ አይ እየሰራህ ብትከራከር ይሻላል እንጂ እዚህ ቁጭ ብለህማ መከራከር አይሆንም፣ ስራ ገበታው ላይ አልተገኘም በሚል ሰበብ ደግሞ ያፈናቅሏል ምናምን አሉ። ከዛ በኋላ እስቲ ቆይ ልየው ደግሞ ለራሴም ደግሞ ሞራል ልሰጠው ፈለኩ።
ልሞክረው።
አዎ በቃ መሞከር አለብኝ። ሲጀምር እንዴት በቃ ማንም የሚያደርገውን ነገር ማድረግ እችላለሁ እያልኩ አይደለም በውስጥ የማስብ የነበረው እስከዛሬ። ስለዚህ ማድረግ አለብኝ አልኩና በወኔ ሄድኩ። በወኔ ሲሄድ እንደው እንደ እውነቱ ከሆነ እንኳን ለአይነ ስውርነት ለምንም አይነት ራሱ አይመችም። በጣም ከባድ ነው የነበረው ሁኔታው። ከአየር ንብረቱ ጀምሮ የቦታ አቀማመጡ በጣም ከባድ ነው።
አልተመቸህም?
አዎ፣ ደግሞ የዛ ከተማ ትምህርት ጽሕፈት ደግሞ ተቀብሎ ከተማው ላይ እኮ ቢመድበኝ እንደው ሚዛናዊ ሰው እንትን ነው ይባል ነበረ። ግን የት ይመድበኛል ደግሞ ልም ያለ በቃ የቀበሌ ትምህርት ቤት ማለት ነው። ከዛ ዞኑ አቤቱታ አቅርብ አለኝ። አቤቱታ አቀረብኩኝ። አይ በቃ አካል ጉዳተኛ እስከሆነ ድረስ የወረዳ ርዕሰ ከተማ ላይ መቀጠር አለበት ምናምን መመደብ አለበት ብለው እንትን አሉ፣ ደብዳቤ ጻፉልኝ። ያ ግን ቦታ የለኝም፣ ቦታ እስከሌለኝ ድረስ ማንም አያስገድደኝም አለ ወረዳው። ያንን እንደምንም ብዬ አንድ አመት
አስተማርክ?
አዎ፣ አንድ አመት አስተማርኩኝ። በሁለተኛው አመት ዝውውር ይሰራልሃል፣ የዛኔ ወደ ከተማው ትመጣለህ ብለው አሉ። አሁን በቃ እንዳልከራከራቸው ወይም እንዳልወቅሳቸው ወይም እንዳልከሳቸው የባሰ አመል መወጣጣት ነው የሚሆነው። ስለዚህ በቃ እነሱ በራሳቸው እሳቤ በራሳቸው ሕሊና ያስተካክሉልኛል አልኩና ሌሎቹም እንደዛ አሉኝ። ከተከራከርካቸው የባሰ እልህ ውስጥ ትከታቸዋለህ ምናምን ሲሉኝ እሺ ብዬ ተቀበልኩና ያንን ዝም አልኳቸው። አሁንም ለካ እዛው ቦታው ላይ አጽንተውኛል እነሱ።
ታዲያ እንዴት አዲስ አበባ መጣ?
ትምህርት ሲጀመር ለምንድን ነው እዚህ ቦታ ላይ የመደባችሁ? በቃ ዘንድሮም እዛው ይቀጥል ብላችሁ ምናምን ስላቸው እንዴ ተመችቶ መስሎኝ ቅሬታ ያላቀረብኩ አላሉኝም።
በስመ አብ።
ተመችቶ ተስማምተህ እኮ ነው ቅሬታ ያላቀረብኩ አሉኝ። አሁንም በትግል ጥርሴን ነክሼ ሁለተኛውን አመት ጨረስኩት። በሶስተኛው አመት እግዚአብሔር ይመስገን በወቅታዊውም የጸጥታ ችግር ምክንያት ትምህርቱ ሁሉ ቆመ።
አንተ ወደዚህ መጣ።
ከዛ ትምህርቱ ሲቆም አዎ እኔ ወደ ቤተሰብ ልሄድ ስላቸው አይ ከወረዳው መውጣት አትችልም፣ ከወረዳው ከወጣ ከስራ ወጥተሃል ማለት ነው ምናምን አሉኝ። ከዛ በቃ ምንም የማደርገው ነገር ግራ ገባኝ። አይ በቃ ምንም አማራጭ የለኝም፣ ስራውን መተው አለብኝ አልኩና ስራውን ተውኩት። ወሰንኩ በቃ ስራውን ለመተው ወደ ቤተሰብ ሄድኩኝ። ቤተሰብ ጋር ሄጄ ደግሞ ለመቀመጥ ሞከርኩ። ጎጃም በጣም ጨነቀኝ።
ከተማ ለምደሃል።
ከተማ ለምዶ ገጠር ከባድ ነው በጣም በእውነት። ራሴን ከገቢ ውጭ ላለማድረግ ማለት ነው። በቃ ገቢ የማገኝባቸው መንገዶች ሁሉ ሞከርኩ። የእጅ ሙያ ምናምን እንደዚህ እየሰራው ለአካባቢው ማህበረሰብ በቃ እንትን ለማለት ሞከርኩ።
ምን
ምንድን ሞክሬያለሁ መሰለኝ፣ ለምሳሌ አልጋ አልጋ እየሳብኩ ለመስጠት ሞከርኩኝ፣ ለማቅረብ ሞከርኩ።
እሺ።
ከዛ ያም የማያዛልቅ ሆነ። አንደኛ የአካባቢው ማህበረሰብ ለወጪ ያን ያክል ደፋር አይደለም። የሚሰራው ነገር ደግሞ የሚፈጀው ነገር ብዙ ነው። የሚፈጀው ጉልበት፣ የሚፈጀው ወጪ ምናምን ብዙ ነው። ያም አልሆነም። በቃ ስለዚህ እንደውም እዛ አካባቢ ስራ የማገኝ ከሆነ እስከዚያ ድረስ መዳረሻ ብዬ ነበረ። መስከረም ይምጣና መስከረም ሲደርስ የስራ ቅጥር ምናምን ይሞከርልሃል ብለው የነበሩ ሰዎቹ አንዳንዶቹ ማለት ነው። ከዛ ሳስበው እዛ ድረስ በስመ አብ 10 ዓመት ሆነብኝ። 4 ወር ነው እንግዲህ የሚቀረኝ የነበረው። ከዛ ተውኩትና እንደገና አዲስ አበባ ገባሁ።
ይሄ በስንት ዓመተ ምህረት?
በ2016 ዓመተ ምህረት።
16 አምና ማለት ነው።
እንግዲህ 2014ን 2015ን በረሀት ነው የቆየው።
አስተምራል።
በረሀት አስተምሬያለሁ።
አዎ አዎ።
2016 ራሱ 2 ወር እዛው ነው የተቀመጥኩት።
አዲስ አበባ መጣ።
አሁን አዲስ አበባ መጣሁኝ። አዲስ አበባ አሁን በቃ ራሴን የማስተዳድርባቸው መንገዶችን ሁሉ እየተጠቀምኩ ነው። ማለት ያው ከልመና ውጭ ማለት ነው። ያሉትን ነገሮች በሙሉ እየሰራው ነው።
የት ገባ መጣህና የት ገባ የት አረፍክ?
መጣሁኝ። በፊት እንዲህ ገብቼባቸው የነበሩ ሴትዮ ነበሩ፣ ትልቅ እናት ናቸው። እና ልክ እሳቸው ጋር መጥቼ አይ በቃ ማረፊያ የለኝም፣ እናንተ ጋር ነው ማረፊያ ያለብኝ ምናምን ስላቸው፣ ታዲያ ምን ችግር አለው፣ ነገ ጥየው ለመሄድ ያው በቃ እኔ ከእኔ መኝታ አንዱን እሰጥሃለሁ፣ በቃ የፈለክበት ቦታ ማረፍ ትችላለህ አሉኝ። ዝም ብዬ ሶፋ ላይ እየተኛው፣ የእነሱ ሶፋ ላይ ማለት ነው፣ እየተኛው ቆየው። ከዛ በኋላ ትንሽ ራሴን ከስራውም ጋር እያላመድኩ የማገኘውንም ገቢ ደግሞ በቃ እያጠራቀምኩ ስመጣ አይ በቃ ራሴን ደግሞ ቢያንስ ማላቀቅ አለብኝ፣
ራሴን መቻል አለብኝ።
አቋቋሙኝ አይደለ በቃ ከዚህ በላይ እነሱም ጋር ሸክም መሆን የለብኝም አልኩና አሁን ከእነሱ ወጥቼ ቤት ተከራይቼ በቃ እነዚህ ጥቃቅን ነገሮች የምሸጣቸውን ጥቃቅን ነገሮች ሎተሪውን፣ ምኑን፣ ጧፉ ምኑን አሁንም ቢሆን የምሸጠው።
አሁን ጊዜ መታል እንደውም አይቼዋለሁ። እዚህ እግር ስር አለ። እስቲ ያሳየን ለተመልካች እንዲያዩት ብዬ። ይሄ ሎተሪ ነው።
አዎ።
ምናልባት እኮ ይደርሰን ይሆናል እኮ፣ እዚህ ጋር እኮ አይታወቅም።
ምን ይታወቃል?
የገና ሎተሪ ነው። የገና በዓል ይሄን እያዙ ትሸጣለህ?
የገና ሎተሪ ነው ያለው። አዎ።
Okay። ግን ገቢ ጥሩ ነው።
አሁን እዛ ከተማ ላይ አሁን ወቅታዊ ስለሆነ ይሄንን ሰሞኑን ያዝኩት። በብዛት ግን አሁን ባለፈው እዚህ የመጣው ጊዜ እንትን ነበር ያዝኩት፣ document ም እነዚህ የመታወቂያ መያዣዎች ምናምኖች ነበር በእጅ ያዝኳቸው። እና እነሱን አሁን ስሸጥ ያው በእርግጥ አልጋ ባልጋ የሆነ ነገር የለም። እንግዲህ ህገ ወጥ ንግድ ነው ብለሽ ያዥው። ያው አዎ፣ መንግስትም ያምነው እንደዛ ነው።
ሱቅ የሌለው።
ህገ ወጥ የጎዳና ንግድ ይባላል እና ኧረ በስመ አብ በጣም ከባድ ነው በእውነት እግዚአብሔርን።
ያባሯቸዋል።
በቃ አንዳንዴ በእርግጥ ስርዓቱ እስከሆነ ድረስ ማለት ነው። አባራሪዎቹ ያው እንትን ናቸው፣ ታዛዥ ናቸው፣ ህግ አስከባሪ ናቸው። እና ያው ምንም ማድረግ አይቻልም። እንደውም ደንብ አለ አይደለ? ደንብ ሊያስከብሩ ሲመጡ እግዚአብሔር ይመስገን እንደዚህ አይነ ስውር ላይ እንትን አይሉም፣ በእርግጥ አይጨክኑም። እንደሌላው እንቀማችሁ እንውረሳችሁ አይሉም። ግን አንድ ቦታ ቆሞ መሸጥ አይቻልም ይሉናል። ይሄኛው ደንብ ይመጣና እሱ የተመደበበት ቦታ ላይ ከዚህ ልቀቁልኝ ወደዛ ሄዱ ይላል። ከዚህ ደግሞ ለቀ ደግሞ እዛ ጋር ስንሄድ ደግሞ ያኛውም ደግሞ የራሱ መደብ አለ አይደል? ያም ደግሞ አይ ከዚህ ቦታ ውጡ ይላል። ብቻ ቦታ ላይ አትገኙ ነው የሚሉት እንጂ
አይነኳችሁም፣
እንቀማ አይሉኝም። አዎ።
ይሄም ትልቅ ነገር ነው። ያው ደግሞ ዝም ቢባልም ደግሞ ከተማ ውስጥ ሙሉ በሙሉ ይጥለቀለቃል ብዬ ነው የማስበው አይደል?
ከባድ ነው እንዴ!
አስፋልት ራሱ መኪና መንቀሳቀስ አይችልም። ግን ደግሞ ኑሮ ነው፣ እሱንም መሞከር
ሲጀመር ማለት ነው። አንዳንዴ እሁድ እሁድ ማለት ነው ለምሳሌ አሉ እንደዚህ የማይከለከልባቸው ቦታዎች ማለት ነው። የዛን ጊዜ ሲጀመር እኔ ራሱ መንገድ ሲሄድ መንገዱ ጭንቅንቅ ብሎ በቃ ማሳለፊያ ሳጣ እንዴ እውነትም ይሄ ክልከላማ ተገቢ ነው እላለሁ።
እሱን ነው እኮ አንዳንዷ ሎተሪ ስታዞር እንዲህ ስትንቀሳቀስ እንደው የደረሰብህ ጉዳት ነበር ይኖራል ብዬ አስባለሁ።
በስነ ስርዓት ተገቢ ነው እላለሁ በእውነት።
መውደቅ ይኖራል፣ ቱቦ ውስጥ መውደቅ ይኖራል።
በደንብ ነው ያለው። የሚገርምሽ አሁን በፊት ምኒልክ ትምህርት ቤት ስማር ማለት ነው ከአብነት እስከ 4 ኪሎ በእግሬ ነበር የምመጣው።
እሺ።
በተለይ አምስተኛ ክፍል ስማር አመቱን ሙሉ ታክሲ የሚባል አላየሁም። ከዛ 12 ሰዓት እነሳለሁ፣ 1 ሰዓት 4 ኪሎ ደርሳለሁ። እና የዛን ጊዜ ከአብነት ወደ ላይ ከፍሎ ሞላ ማሩ የሚባል አለ።
ከሞላ ማሩ ጀምሮ እስከ ተክለ ሃይማኖት አደባባይ ድረስ መኪና ብቻ ነበር። ይሄ ጎሚስታው ምኑ ምኑ በቃ እዛ አካባቢ ነበሩ በብዛት። ከዛ ጭራሽ አያንቀሳቅስም ጎሚስታው ማለት ነው። ማነው የመኪናው እንትን በቃ አቋቋሙ ምናምን ምንም ስርዓት የለውም። ከዛ አንድ ጊዜ እንደዚህ እየመጣው እያለ ገስግሼ እየመጣው ነው። ከኋላ ያለ ሰው ከፊት የቆመ መኪና ልጋጭ ምናምን መሆኑን እያየ ወደ ግራ ወደ ግራ ወደ ግራ ይለኛል።
Okay።
ከዛ መኪናው ያለው በስተቀኝ ነው። እንግዲህ ሰው ያየው መኪናውን ነው። ወደ ግራ እያለ የሚለኝ መኪናው እንዳይገጨኝ ነው።
አዎ።
ከዛ ወደ ግራ ሲሄድ ለካ በግራ በኩል ደግሞ ልም ያለ ትቦ ኖሯል።
እኔን ወይ ገባ።
ከዛ ልክ ወደ ግራ ሲለኝ ወደ ግራ ልክ ራሴን ዞር ሳደርገው ሄድኩና ድርግም ብዬ ገባሁ ትቦ ውስጥ ማለት ነው።
በስመ አብ።
ከዛ እስከ ትከሻዬ ምናምን ዋጠኝ ትቦ። እዛ በኋላ እንደገና መጥተው በሁለት በሶስት ጎረምሳ ነው ተይዤ የወጣሁት። ማን መረገጫ የለውም ምን የለውም መጨበጫ የለውም። ከዛ ሽቅብ እጄን እንትን ብዬላቸው እዛ በኋላ ጎትተው አወጡኝ። ግን እግዚአብሔር ይመስገን ምንም ጉዳት አልደረሰብኝም። የዛኔ አዎ።
ከዚያ ተርፍ ብሎ እንደገና ቱቦስ በጣም ነው የሚገርመው።
አዎ አሁን እሱ ቱቦውን አላየውም፣ ያየው መኪናውን ነው።
መኪናውን ነው። አዎ አንዳንድ ቦታ ለመንገድ ስራ ተብሎ የሚቆፈሩ ጉድጓዶች ራሳቸው ብዙ
አሁን እንደውም እግዚአብሔር ይመስገን አሁን ቱቦ የለም፣
እየቀነሰ ነው አሁን እየተደፈነ
ማለት ነው። አዲስ አስፋልት ነው የሚባለው ራሱ በቃ ሰርተው ሲጨርሱ ቱቦውን ይረሱታል።
ቱቦ አለው ብዙ ቦታ። ከድነውት እኮ በቃ መሄድ እኮ ነው። እኔ አሁንም አሁን እንደው እንዲህ አይነት ማየት የተሳናቸው ሰዎች፣ አዛውንቶች፣ አቁማ ደካማ ሰዎች በርካታ በተለያየ መንገድ የተጎዱ ሰዎች የሚተላለፉበት ቦታ ነው እና አሁንም እንግዲህ ትኩረት ላይ የሌለው ቦታ ትኩረት እንዲሰጠው ጠቆም ማድረግ እፈልጋለሁ በዚህ አጋጣሚ። በመጨረሻ እንግዲህ አሁን ይሄ ሁሉ ፈተና አልፈህ እንደዚህ ደርሰሃል። ራስን ለመቻል እየተፍጨረጨርክ ነው። እንደው ለተመልካች ምን እንደው ማስተላለፍ የምትፈልገው በመጨረሻ?
ለተመልካች የማስተላልፈው መልእክት እንዳጠቃላይ ማለት ነው እንደው በእውነቱ በቃ ኑሮ እኔ አሁን በበኩሌ ማለት ነው በጣም እየታገልኩት ነው። ግን በቃ በዚህ ሲል በዚህ ሲባል በዚህ ምንም እንትን ሊባል ሊሸነፍ አልቻለም። በእውነት እኔ ለማሸነፍ በጣም እየታገልኩ ነበረ፣ ግን አላሸነፍኩትም። እና እንደው ተመልካች ካለ ለምሳሌ አሁን የመንግስት አካላት የሚሰሙኝ ካሉ ማለት ነው እንደ እውነት የስራ ሁኔታ ቢያመቻችልኝ መንግስት ራሱ በቃ አሁን እኔ የምፈልገው አንደኛ በቃ የጎዳና ንግድም እስከ መቼ ድረስ አንደኛ ህገ ወጥ ነው። ያው ራሴን ማስተዳደር እና ራሴን መመገብ ስላለብኝ ነው የምታገለው እንጂ ህገ ወጥ ንግዱን እኔ እንትን ብዬ አይደለም። ግን ከዚህ የምላቀቅበትን ሁኔታ አንደኛ መንግስት ቢያመቻችልኝ፣ ስራ በቃ የስራ ሁኔታ ቢመቻችልኝ፣ ስራ ማገኝበት መንገድ ሲቀጥል ደግሞ ማለት ነው አሁን ላይ ባለው አየር አዲስ አበባ ውስጥ ቤት ኪራይ ተከፍሎ ራስን መግቦ ማሳደር ከባድ ነው አሁን ላይ ባለው ሁኔታ ማለት ነው። እና እንደውም እንደሚቻል ከሆነ ቢያንስ በቃ የአንገት መድፊያ ቤት ቢሰጠኝ። አንድ ህፃን ልጅ አለኝ።
ወልደሃል?
አዎ።
ባለትዳር ነህ?
ማለት ጀምሬ ነበረ ሞክሬ ነበር፣ ግን የትዳር ሁኔታም አልተሳካም።
እሺ ልጅ አንተ ጋር ነው?
አዎ ልጄ እኔ ጋር ነው። እና የልጅ እናቴ ሌላ ህይወት ጀምራለች።
Okay አግብታለች።
አዎ እና ልጁን ይዛ መቀጠል ስላልቻለች ቤተሰቦች ጋር መታ ጥላባቸው ነው ሄደች። እና እነሱም አሁን አዎ ገጠር ነው ያለ የነበረችው እና አሁንም እናቴ ናች ይዛው ያለችው ማለት ነው።
ገጠር ነው። እሺ
እንደውም ይሄ የሚሆነው አሁን በቅርቡ ነው።
ስንት አመት ልጅ ነው?
በቃ የ1 አመት ከመንፈቅ ልጅ ነው። ላግዛት አልቻልኩም። በእርግጥ ቤተሰቦቿም ደግሞ የእሷ ቤተሰቦችም በቃ የእሱን ልጅ ይዘሽ ምናምን እኛ አንፈልግሽም ምናምን አሏት። ከዛ ከነሱ ወጥታ ደግሞ ትዳር እንትን ማለት ሞከረች። ከዛ ትዳር ላይም ደግሞ ልጁን ይዛ አልሰመረላትም። ማለት በቃ በፍቅር ጓደኝነት ከአንድ ልጅ ጋር ጓደኝነት ጀመርኩኝ። ከዛ ደብረ ብርሃን ስንሄድ ተያይዘን ሄድን እንደውም ከእሷ ጋር፣ እሷም እንደዚሁ የግል የህይወት እንትን ነበራት። ከዛ ተያይዘን ደብረ ብርሃን ሄድን። ደብረ ብርሃን 7 አመት ቆየን ከእሷ ጋር።
አብራችሁ ይኖራችሁ?
አዎ።
አንድ ቤት?
አዎ።
እሺ።
አሁን ከእሷ ጋር ግን ልጅ ምናምን አላፈራንም። የትምህርት ህይወታችንን አብረን ገፋ ነው።
ከዛ ከእሷ ጋር የነበረ ነገር ብዙም ከዛ በኋላ ሊሄድ አልቻለም፣ ተቋረጠ። እና ብቻዬን መኖር ስጀምር ቤተሰብ ከዛው ከገጠራማው ክፍል እነሱ ካሉበት አካባቢ በሀገር ባህል ምናምን አዎ፣ በቃ ከማታውቀኝ ከማላውቃት ጋር በቃ አጋቡን።
ዳሩክ።
ከዛ በኋላ ያው እነሱ በእርግጥ አስበው ነው። ከዛ እኔም ደግሞ እስቲ እንደው ከከተማው የገጠር ይሻል እንደሆነ ምናምን ብዬ ወደዛ ሄድኩኝና ተቀበልኩኝ።
ኖረሃል እዛ?
አዎ፣ ስራ ላይ፣ አይ ስራ ላይ እያለሁ ነው።
እሺ።
ስራ ላይ እያለሁ ከዛ ያችን አጋቡኝና አብረን መኖር ጀመር። ስራ ቦታ ሄድን፣ አብረን ሄደች፣ እዛው በረህት ማለት ነው። ከዛ በረህት 8 ወር ነው አብረን የተቀመጥነው። አሁን እቺ ልጅ ለካ በግሏ በራሷ የጀመረችው የፍቅር ህይወት ኖሯታል ለካ። እና ቤተሰቦቿ አያውቁም፣ የእሷ ቤተሰቦች ማለት ነው። ስለማያውቁ ብቻ እንደዚሁ ቤተሰብ ለቤተሰብ ተፈቃቅደው ልጅሽ ለልጄ ተባብሎ ምናምን ድረዋታል።
ዳሯት።
አሁን እኔ ጋር ከመጣች በኋላ በቃ ሁሌ ታዝናለች፣ ትተክዛለች ምናምን። ምንድን ነው ምናምን ያለው ነገር እስኪ የህይወት ታሪክሽን ንገሪኝ ስትላት ሙሉን የህይወት ታሪኳን ነገረች።
እውነቱን።
አዎ። ከዛ በኋላ በቃ እኔም በጣም ተሰማኝ በእውነት። እና ያንን ነገር እስከማውቅ ድረስ ልጅ የመውለድ ፍላጎት ነበረኝ እኔ።
ከሷ?
አዎ።
እሺ።
አንደኛ በባህላዊ መንገድ የተመሰረተ ትዳር ስለሆነ ይፈርሳል የሚል ግምት የለኝም ነበር እኔ። መከላከያ ሁሉ እንዳንጠቀም ምናምን አደረግን። በቃ እሷም ያኛው ህይወት በቃ ሙሉ በሙሉ ተቋርጧል ብላ ስለወሰነች በቃ ልጁን አልተቃወመችም። ከዛ በኋላ እንዲሁ ያለ መከላከያ ቆየን። ወደ ልክ 8 ወር ሙሉ ብናየው ብናየው ልጅ የለም። ከዛ በስተመጨረሻ አካባቢ እሷም ይሄን የህይወት ታሪኳን ስትነግረኝ እንዴ በቃ እንደዛ እኮ ከሆነ ከልብሽ የምትወጂው ከሆነ ህይወትሽ ከእሱ ጋር የተሳሰረ ነው፣ ልብሽ እሱ ጋር አካልሽ እኔ ጋር ሆኖ እንዴት ነው ምናምን በቃ ሁሌ ታዝናለች፣ ትተክዛለች፣ ትጸጸታለች ምናምን። ከዛ በኋላ በስምምነት አይ በቃ መቼም ልጅም አልተያዘም፣ እንደገናም ደግሞ ትክክለኛውም ደግሞ የፍቅር ህይወትሽ ያለው እዛ ነው ብለን ተስማምተን ሄደች።
ሄደ ወጣች።
አዎ።
እና ገባች እሱ ጋር?
በስምምነት ማለት ነው። በቃ ምንም ሳንጣላ ለቤተሰብ ሁሉ ሚስጥሩን አላወራንም።
እሺ።
አሁን ሄደች እና ልክ ስትሄድ እሱም እቀበልሻለሁ በቃ ከመጣሽማ በቃ እቀበልሻለሁ ደስተኛ ነኝ ምናምን ብሏት ሄደች። ከዛ በኋላ ከሄደች በኋላ እዛ ምን ይላታል? አይ መጀመሪያም ስትሄጂ ከድተሽኝ ሄድሽው፣ እንደገና አሁንም ደግሞ እሱን ትተሽው እኔ ጋር መጣሽ፣ ነገም ደግሞ እኔን ምን አድርገሽኝ እንደምትሄጂ አላውቅም፣ አልቀበልሽም አለና እሷን አየር ላይ ለቀቃት።
ከሁለት የወደቀች ሆነች።
ከሁለት የወደቀች አንድ።
አርግዛ ነበር ከአንተ ጋር ስትወጣ?
ልክ ቆየች፣ እሷ ዝም ብላ ቆየችና እኔም ደግሞ ወዲያው ደግሞ አሁንም ሌላ የፍቅር ህይወት ጀመርኩ።
ወዲያው ገባ ለመርሳት።
አዎ።
እሺ።
ከዛ በኋላ ልክ 3 ወር ከቆየም በኋላ በሶስተኛው ወር ደወለች እና አልነገረችኝም።
ምኑን?
በቃ ሆዴ ይዟል አለችኝ።
ወየው።
እርግጠኛ ነሽ ማለት እንደው ሌላ contact አላረግሽም ምናምን ስላት በፍጹም አለችኝ።
እሺ።
በፍጹም አለችኝ። እንዲህ እንደዚህ ከሆነ ደስተኛ ነኝ እኔ ለአባትነቱ ዝግጁ ነኝ፣ ችግር የለውም። ግን ሊሆን የማይችለው የኔና አንቺ አንድ የጋራ ህይወት ነው ከዚህ በኋላ ሊቀጥል የማይችለው እንጂ የልጅ አባትነቱን በደስታ ነው የምቀበለው ምናምን አልኳት።
የፍቅር ግንኙነት
ከዛ አባትነቱን ብቻ ተቀበለኝ እንጂ ሌላው ችግር የለውም አለች። አሁን በቃ ቀጠለ ገፋ። ልክ እንግዲህ እኔና እሷ ልንለያይ ከተለያየንባት ቀን ወደኋላ አንድ ነው በቃ ያለችዋ ማለት ነው። በተለያየን በዘጠነኛው ወር ልጁ ተወለደ።
ወለደች።
በቃ እኔ በዛ እርግጠኛ ሆንኩ። እስከዚያ ድረስ ግን ያው ልቤ ልቤ ሁለት ነበር።
ተጠራጥረ ነበር። አዎ። የእሱ ትሆን ትችላለች ብለህ።
አዎ።
የሚገርም ነው በጣም።
ልክ በዘጠነኛው ወር በእውነት እኔ ልጁን እንደውም ታምሩ ብየዋለሁ።
ታምሩ በጣም ታዲያ ከማን ጋር ማን አገባች ከዛ በኋላስ? የሚገርም ነው።
ከዛ በኋላ ቆየች፣ ልጁን የተወሰነ ያዘችው። ከዛ እንደውም በቃ እኔም ከዛኛው ህይወት እንደውም ደግሞ እንትን አላልኩም። ያኛውም የፍቅር ህይወት ደግሞ እንደዚሁ አልቀጠለም። ያም ሲቋረጥ በቃ ዳግም አንድ እንሆናለን የሚል ተስፋ አድሮባት መሰለኝ ትንሽ ጠብቃኝ ነበር እሷ። እኔ ግን አልቻልኩም ወደዛ መመለስ ማለት ነው።
የሰው ልቧ ሌላ ቦታ ነው ብለህ ስላሰብክ ነው።
አዎ በቃ አንዴ ያለ አይደለ የሆነ ሌላ ስሜት ተሰማኝ። እኔ በቃ አለ አይደለ እንደ አማራጭ አይነት ነገር አማራጭ መሆን የለብኝም ብዬ ማለት ነው።
ባጣ ቆይ።
አሁን በቃ ልጁ ላይ ብቻ ነው ትኩረቴ። ልጁ የኔ እንደሆነ በቃ እርግጠኛ ሆኛለሁ። ደስተኛ ነኝ።
የሚገርም ነው በጣም። ከዛ ተለያያችሁ። ልጅህን ግን አሁን ተቀበልክ?
አዎ፣ አሁን በቃ እሷ አየችኝ አየችኝ እና እንደማልመለስ ስታውቅ ሌላ ትዳር ጀመረች። ከዛ ትዳር ጋር ደግሞ የልጁ ሁኔታ አልሆንላት ሲል ለቤተሰብ ሰጠችው። በቃ ልሰጠው ነው፣ የምትፈልገው ከሆነ ወይ ለቤተሰብ ልስጠው፣ የማትፈልገው ከሆነ ደግሞ ወይ ለሚያሳድግ ሰው ሰጠዋለሁ ወይ ለመንግስት ሰጠዋለሁ ስትለኝ
ወይኔ በዚህ ደረጃ ጨክና።
አዎ። ከዛ በቃ ለቤተሰብ ስጭልኝ አልኳት።
በስመ አብ ወልድ።
ያው እንግዲህ እናቴ ነች አሁን ይዘው እየተላቀሰች ያለችው።
እያሳደጉ ነው።
እናቴ ደግሞ ቤተሰብ ውስጥ አንድም ልጅ የላትም። እሷም ራሱ በጣም አሮጊት ናት። የ70 ዓመት አካባቢ ናት። በቃ ብቻዋን ነው በቃ አሁን ይዘው ያለችው ማለት ነው። እና እኔም ቢያንስ ምንም ምንም እያልኩ በቃ ያው የስኳሩንም የምኑንም እንደዚህ እንትን እልሻለሁ።
ትልካለህ።
በቃ ምንም ማድረግ አልችልም። በቃ እስከ የሆነ በቃ አንድ መስመር ውስጥ እስከምገባ ድረስ እንደምንም ተቸገሪ ብዬ ያው አሸክሚያታለሁ።
የሚገርም ነው በጣም።
እሷ ናት ይዘው ያለች።
እንግዲህ ተመልካቾቻችን የአያሌውን ታሪክ ሰምታችኋል። እንግዲህ አያሌውን ማግኘት ከፈለጋችሁ ምናልባት አንተ ማግኘት የሚፈልጉ ሰዎች ካሉ ስልክ ቁጥር አለክ እንዲያናግሩ?
እንግዲህ እኔን ማግኘት የሚፈልግ ሰው ካለ በ0912 67 48 30 ብሎ ቢደውል ያገኘኛል።
ምናልባት ማገዝ የሚፈልጉ ሰዎች ካሉ እስቲ account number አለ?
54 24 29 88 አቢሲኒያ አለ። ንግድ ባንክ ደግሞ 1024 88 11 556
ብለው እንግዲህ የሚችሉ ሰዎች የአቅማቸውን እንዲያግዙ። ተመልካቾቻችን እንግዲህ የአያሌውን ታሪክ ሰምታችኋል። እናንተም እንግዲህ ልባችሁ የተነካ ተመልካቾች ካላችሁ ደውሉለት፣ አግኙት፣ አግዙት። የዛሬ ፕሮግራም ይህን ይመስል ነበር። የልብ እውነት ፕሮግራም ላይ መሳተፍ እንፈልጋለን የምትሉ ሰዎች ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። አይተን ገምግመን እንጠራችኋለን ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበር። ፕሮግራም ከወዳችሁት subscribe፣ like እና comment ማድረግ እንዳትረሱ። ፕሮግራሙ ስመራ የቆየሁት እኔ አርቲስት ገነት ንጋቱ ነበርኩ። የዛሬ ፕሮግራም ይህን ይመስል ነበር። ሰላም ለእናንተ ይሁን።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር።